ጤና ይስጥልን፣ ጤና ይስጥልን። እየገባችሁ ያላችሁ ሰላም ነው ወይ? ሁሉ ሰላም ነው? ኢትዮጵያ ሆናችሁ የምትሰሙ እንዴት አደራችሁ? ለእናንተ I think ማለዳ ነው፣ በጣም ጠዋት ነው። እኛ ጋር ደግሞ ለእንቅልፍ የምንዘጋጅበት ሰዓት ነው። መሽቷል፣ መሽቷል። እንዴት ነበረ አዳራችሁ? እኛ እዚህ ውጭ ያለን ወገኖቻችሁ በአሉባልታ በወሬ ስንሞቅ ስንቀዘቅዝ ነው የዋልነው። እናንተ እንዴት አላችሁ ኢትዮጵያውያን? እስቲ ከኢትዮጵያ የምታዩት ከየት ከየት ሆናችሁ ነው የምታዩት? ጻፉልኝ። ከየት ከየት ሆናችሁ ነው የምታዩት ኢትዮጵያውያን? እስቲ ከየት ዓለም፣ ከየትኛው continent፣ የት ሀገር፣ የት ከተማ? ድምፄ ይሰማል አይደለ? ድምፄ ይሰማል ብዬ ተስፋ አደርጋለሁ። እስቲ ከየት continent ሆናችሁ እንደምታዩ ጻፉልኝ። እስቲ ጻፉልኝ። አርስቱ ይነበባል። የሰጠሁት አርስት I think እኔ እስከዛሬ ከሰጠሁት topic ውስጥ ረዥሙ ገመድ የሆነ ነው አይደለም? ቶሮንቶ አሜሪካን፣ ሰሜን አሜሪካ ያላችሁ ብዙ አንራራቅም። Okay፣ ከብዙ ሀገር ነው የምታዩት። Okay፣ ከኢትዮጵያ ይበዛል። ከኢትዮጵያ ኢትዮጵያውያን ባንዲራ እያስደገፉ ከኢትዮጵያውያን ኢትዮጵያውያን ይበዛሉ ማለት ነው። ባንዲራ እያስደገፉ ነው የሚልኩት። ምን ሰማችሁ? ምን ያያችሁ ዛሬ? መረጃዎች ከኢትዮጵያ ባለስልጣናት እየወጡ ነው። ተመስገን ተመስገን። እኔ በመጀመሪያ በእንደዚህ አይነት ነገር የሀገር ትልቅ ፕሮጀክት የሀገራችን መሪ፣ ይሄ እኮ ጦርነት ውስጥ ነው። ጦርነት ውስጥ ስትገቡ በወሬም በሚዲያም በዲፕሎማሲ በድንጋይ መወርወር ሁሌም በአገራችሁ ጎን ነው የምትቆሙት። ትክክለኛ የነቃ ህብረተሰብ የሚያደርገው እየተሸነፈ እንደሆን እየሄደ ሀገር ካየ እንዳይሸነፍ ያግዛል እንጂ የጠላትን ወሬ አይደለም የሚያራግበው። ይሰማል። ኢትዮጵያውያንን እኔ በሁለት ከፈልኩ፣ በሁለት ከፈልኩ። ኢትዮጵያውያንን እኛን በሁለት ከፈልኩ። ሶስተኛው በጣም ትንሽዬ ነው። አንደኛው በዚህኛው ጽንፍ ያለ ስሜታዊያን ይባላል። ስሜታዊያን ኢትዮጵያውያን። በዚህኛው ጽንፍ ያለ ሴራውያን ኢትዮጵያውያን። ሴራውያንን ላድርጋቸው። የመጀመሪያ የጩኸትን ፍሽካ የነፉት ሴራውያንን የመጀመሪያ አሉላ ሰለሞን ይባላል። እነሆ ግብፅ ድል አገኘች ብሎ የድል ብስራት የሚያውጅ፣ ቀጥሎ ጀዋር ይባላል። ቀጥሎ ዳንኤል ብርሃኔ ይባላል። መቀጠል ቀጥሎ እዛ ውስጥ ቀጥሎ ጸጋዬ አራርሳ ይባላል። Share በ share የሚያደርጉት እነዚህ ሴራውያን እንላቸዋለን። ሴራውያን ባህሪያቸው ምንድን ነው? የማይወዱትን ሀገር የሚጠሉትን ሰው የሚጎዳ ሲመስላቸው የሀገር ጥቅም ያንገበግባቸዋል። ኢትዮጵያ ትፍረስ እያሉ እነ አሉላ አባይ ተሸጠ፣ ግድቡ ተራዘመ፣ እየየያዝ እነዚህ ሆን ብለው አስበው አቅደው ነው እንጂ ማንም ያውቃል። እኔ አሉላ፣ ዳንኤል፣ ጀዋር አንድ ላይ ሆነው ለኢትዮጵያ ከአብይ ይልቅ ይሳሳሉ ብዬ የማምንበት ምንም ያክል ቦታ የለኝም። ለዛ የሚሆን ቦታ የለኝም። ይቅርታ ይደረግልኝ። በዚህ ሰልፍ የተሰለፉ ኢትዮጵያውያን አሉ፣ በሴራ የተሰለፉ ማለት ነው። እነሱ የሚገኘውን ማንኛውንም ዱላ፣ እነዚህ ሐላልም ሐራምም የላቸውም። By the way መሰረታዊ ፍላጎታቸው ኢትዮጵያን አይወዱም እነሱ ካልበሏት። So በባሌም ይሁን በቦሌ ጠቅላይ ሚኒስትር ከዙፋኑ እንዲነሳ ይህንን 4 ኪሎ መቆጣጠር የሚፈልጉ ናቸው።
At the expense of ኢትዮጵያን ቢሆን ማለት ነው። ኢትዮጵያ ምንም አይደለችም ለነሱ። ኢትዮጵያን ማፍረስ ከተቻለ እንደውም ቀላል የሚፈልጉት ነገር ነው። ነገር ግን ሀገር ሲሳካላት ዝም ይላሉ። ዝም ይላሉ። ባህሪያቸው ሀገር ሲሳካላት፣ ሀገር ስታሸንፍ ዝም ይላሉ። ሀገር ሲሰበር ይወጣሉ፣ ይነቃቃል፣ ሰውነታቸው ይፍታታል፣ post ያደርጋሉ፣ breaking share ያደርጋሉ። ሀገር ስትጎዳ ማለት ነው። ለምሳሌ ኢትዮጵያ ባለፉት ቀናት ውስጥ ብዙ ድሎችን እያስመዘገበች ነው የመጣችው። አባይን በሚመለከት ከአሜሪካን እጅ አስወጥታለች። ይሄን ድል ምንም አይዘግቡም። ይሄ ሲመዘገብ ምንም እነሱ ያማቸዋል። በቃ hibernate ነው የሚያደርጉት፣ መደበቅ ነው የሚፈልጉት፣ avoid ነው የሚያደርጉት። ሚዲያቸውም እነሱም አይናገሩም። ግብፅ ወደ ጸጥታው ምክር ቤት ሄዳለች፣ ተባራለች፣ ኢትዮጵያ አሸንፋለች። ይሄን አያወሩም። ጥቁር ኮንግረሶች ያወሩት ነገር አለ፣ እየወጣ ያለው ድጋፎች አሉ። በአፍሪካውያን ልትደራደር ተቆንጥጣ የመጣችን ግብፅ ይሄን ለኢትዮጵያ መንግስትና ሕዝብ credit አይሰጡም። በዚህ ጊዜ አያወሩም። ለምን? አይጠቅማቸውም። ሀገር ነው የምትጠቀመው፣ እነሱ ደግሞ ምንም አይጠቅማቸውም። ዶክተር አብይን ይጠቅማል ብሎ ያስባሉ። ኢትዮጵያን ይጠቅማል ብሎ አይደለም የሚያስቡት። ዛሬ ግብፅ ነው ያወራችው፣ ሱዳን አላወራችም፣ የአፍሪካ ህብረት አላወራም ስለመራዘሙ። ተራዘመ እንኳን ቢባል ለ2 ሳምንት፣ በ2 ሳምንት ውስጥ ጨርሰናል፣ ready ነን ውሃ ለመሙላት። 2 ሳምንት እኮ ማለት 2 ሳምንት ነው። ከዛሬ ጀምራችሁ ቁጥር 2 ሳምንት ወይ ደግሞ የቀጠርንበት ቀን ሲያልፍ ከዛ በኋላ ነው። 2 ሳምንት 2 ሳምንት ነው። 2 ሳምንት ውስጥ ሰማይ ሊገለበጥ ነው እንዴ? ግብፅ ቁጭ ብላ መወያየት መቻሏ መሸነፏ አይደለም እንዴ? የኢትዮጵያ ስኬት አይደለም? የመሪያችን ስኬት አይደለም እንዴ? ይሄን አይሉትም። ሴራውያን ይሄን አይፈልጉትም። ሴራውያን ናቸው እነሱ። እነሱ ነገርየው ሴራ ነው። እነሱ ዜና ትንተና የሚሰሩት፣ ቃለ መጠይቅ የሚያደርጉት ሀገርና ለውጥን ያደናቅፋል ወይ ነው። ይሄን የሚያሟላ ከሆነ ያደርጋሉ። ዛሬ ግብፃዊ መስሎ ነው የዋሉት። መቼም ግብፅ ደስተኛ ነች በእነዚህ ሴራውያን። ምክንያቱም እሷ የምትፈልገው ፕሮፓጋንዳ ከፍላ የማታገኘውን ከፍላም ይሆናል። ይሄን ስናወራ አሁን ጀዋር ይሄን ስናወራ ሙስሊም ስለሆንኩ ነው። ወረኛ ሙስሊም ስለሆንኩ አይደለም። ሙስሊሞች ናቸው ግድባችንን እየተከላከሉ ያሉት። ሙስሊም ስለ አሉላን ባንዳ ስንል ሙስሊም ስለሆነ ነው። አሃዱ ሬዲዮ ላይ ባደረገው ያወራውን እና ሙስሊም ስለሆንክ አይደለም። አንተ ሙስሊም ስለመሆን እኔ ትዝ ብሎኝ አያውቅም። ግንባሪ ላይ የለም የሰገድከው ራሱ ከሙስልምና ጋር የሚያያዝ አይደለም። ከእስልምና ጋር የሚያያዝ አይደለም። ከኦሮሞ ጋር ከኦሮሞነት ጋር የሚያያዝ አይደለም። እንደዚህ አይነት ማጭበርበር አብቅቷል፣ አብቅቷል። በምታደርገው ነገር ነው የምትገመገመው። መደበቂያ ዋሻ ስትነካ ኦሮሞ ሙስሊም፣ ኦሮሞ አካባቢ ቄሮ ስገፋ ወደ ሙስሊም አይቻልም። ከግብፅ ጋር የቆምከው በሙስልምና አይደለም፣ በተግባር ነው። ዛሬ በምታሰራጨው ተግባር ነው ከግብፅ ጋር የቆምከው። የግብፅ ሚዲያ እንድሰራጭለት የሚፈልገውን ነገር share በማድረግ፣ በዚህ ዞሬ ደግሞ ሀሳብ ሰጪ በመሆን፣ ኧረ ከአብይ ይልቅ ለአባይ ግድብ በጣም በጣም ጨንቆ ይሄ ተግባር ነው ከግብፅ ጋር የሚያቆም፣ እስልምና አይደለም። እስልምናማ አረብኛ የሚችሉ ድንቅ ልጆች እግዚአብሔር ለኢትዮጵያ ሰጥቷታል። በዚህ ክፉ ዘመን ሙስሊም ወንድሞቻችን ናቸው ግንባር ላይ ተሰልፈው እየታደጉን ያሉት። እኛም በማናውቀው ቋንቋ እዛ ፊት ለፊት እየተጋፈጡ። እስልምና መደበቂያ አይቻልም። እና ታዲያ እንትና sensitive ስለሆነች ያቺ እንትናም ሴትዮዋም ስትሄድ እኔ ወጣት ሙስሊም ስለሆንኩ አለች እኮ። ሃይማኖት sensible የሆነች ነገር መቀስቀሻ በዚህ በኩል ስታጡ ይሄ እኮ ግልጥ ያለ ሌብነት ነው። ይሄ እኮ ውስልትና ነው እኮ። By the way ሳይንቲስቶች እንደዚህ ናቸው። በቃ የኛ ሀገር ሳይንቲስቶች በቃ አንድ ናቸው እኮ፣ ህወሓትና እነዚህ አንድ ናቸው ስንል እኮ ያችኛዋ ወጣት ሴት ሙስሊም የሆንኩ ብላ ሙስሊም ስለሆንኩኝ ነው የተጠራጠርኩ አይደለም። ሙስሊምነት አያጠራጥርም። ኢትዮጵያ ውስጥ ኢትዮጵያና እስልምናን መለየት አይቻልም። ያለ እስልምና ኢትዮጵያ የለችም። ያለ ክርስትና ኢትዮጵያ የለችም። ኢትዮጵያ ማለት በሃይማኖት ከካፈል የእስላም፣ የክርስቲያን፣ የወቀፍታ ድምር ጭፍልቅ ውጤት ነች፣ ውህደት ነች። ህወሓትን ባንዳ የምንላት በሃይማኖቷ አይደለም፣ በብሔሯ አይደለም፣ በተግባሯ ነው። ሴረኞች በተግባራችሁ ሴራችሁን ቀጥሉ። ዳንኤል ብርሃኔን፣ አሉላን፣ ጀዋርን አምኜ አብይን የምጠረጥርበት ምድራዊ ምክንያት አይኖረኝም መቼም። ለሴራውያን ብዙ ጊዜ አላጠፋም። ወደ ስሜታውያን ልምጣ። ስሜታውያን ደግሞ እኔም አንዳንዴ ወሰድ ያደርገኛል። ስሜታውያን አለች። ስሜታውያን አባይ ተሰረዘ ሲባል ወዴት የለም፣ በቃ ለቅሶ ነው የሚጀምሩት። ደረት መግደል በቃ ለቅሶ ነው። እውነት ነው። ማን ነው ያለው? ማን ነው ያሰራጨው? በምን ምክንያት ነው? ኢትዮጵያ ምን ምን ድል እያስመዘገበች ነው? ምንድን ነው በእርግጥ የተናገሩት ነገር? በዚህ ነገር የኢትዮጵያ ፕሬስ፣ የኢትዮጵያ ሚዲያዎችን መውቀስ ፈልጋለሁ። ቀሽም ሚዲያዎች ናቸው ኢትዮጵያ ያላት። ፋና፣ ኢቢሲ፣ ጂኒ፣ ጃንካ ቀሽም ተጨፍልቃችሁ አንድ ሚዲያ አይወጣችሁም። አንድ ሚዲያ አይወጣችሁም። የማንን ጎፈሬ እንደምታበጥሩ አናውቅም። ጠቅላይ ሚኒስትሩ post ሲያደርግ እሱን share አድርጉ። እናንተ ምን ሌላ ትንታኔ ምን ያስፈልጋችኋል? Share አድርጉ እሱን። ፌስቡክ ማንም እንደፈለገ ሲቆጣጠር እናንተ ምን ደሞዝ ይከፈላችኋል ነው? ምንም ምንም የሚረባ ስራ ማትሰሩ። በዚህ አጋጣሚ ስሜታውያንን እንደው at least ስሜታውያንን ትታደጉ ነበር። ትክክለኛ መረጃ በወቅቱ በወቅቱ በፍጥነት በፍጥነት ብትለቁ ኖሮ ትተኛላችሁ እኮ እናንተም እኮ። ስሜታውያን የዋህ ናቸው። ስሜታውያን ዛሬ አሁን ገብታችሁ የሚያለቅሱ አሉ። አባይ ተሸጠ እኮ፣ አባይ ተሸጠ፣ አብይ አታለል የሚያለቅሱ ስሜታውያን እነዚህ ንጹህ ናቸው። እነዚህ ነው ሴራውያን መቅለብ የሚፈልጉት። ስሜታውያን በቃ የሆነ ነገር ሲመጣ እንደ በስሜት ነው፣ በቃ analyze አይደረግም። በስሜት እንቅልፍ ያልተኙ፣ ዛሬ እንቅልፍ ያልተኙ ሰዎች ስንት ናቸው? ወይኔ አብይን ዛሬ ስንቱ የአሸዋ ድጋፍ ምንድን ነው የምትደግፉት? እናንተ የምትደግፉትን መጀመሪያ ታውቃላችሁ እንዴ? እንደዚህ አይነት ጓደኛ አያስፈልግም። አይደለም ደጋፊ ማለት ነው። እኔ የማያቀኝ ጓደኛ ጓደኛዬ አይደለም። ለውጡን ትደግፋለህ፣ ታውቀዋለህ ወይ? መጀመሪያ ካወቅ ግብፅ በጻፈችው ዛሬውኑ ተገርብተህ ተገለባብጠህ ዛሬውኑ ተገልብጠህ ጀዋር ያለው ትክክል ነው፣ አብይ ያለው ትክክል አይደለም፣ ግብፅ ተዋል። መጀመሪያ የምትደግፉትን እወቁ። መንግስታችሁን እወቁ። መጀመሪያ ምንድን ነው ድርድሩ ውስጥ እየተነሳ ያለውን እወቁ። ስሜታውያንን ነው ህወሓት የምትፈልገው። ስሜታውያን ነው ጀዋራውያን የሚፈልጉት። ሴረኞች ወጥመዳቸው ለስሜታውያን እነሱ ያውቃሉ። በጣም ውስን ናቸው። ሴራውያን በጣም ውስን ናቸው። እጅግ ስበዛ ውስን ናቸው። ቀንና ማታ የሚያጠምዱት ወጥመድ እናንት ስሜታውያንን። ሶስተኛ በጣም ውስን ቦታ አለ። እንደው እኔ ራሴ ራሴን እዛ ውስጥ መፈለግ ፈልጋለሁ። እኔም እቸገራለሁ። ወደ ሴራ እንደማለት እርግጠኛ ነኝ። ሴራዊ አልሆንም። እኔ ደም ስሬ ውስጥ ይሄ የለም። በሀገሬ ላይ ሴራ አልጎነጉንም። የፈለገ ይሁን። ስሜታዊ ሊሆን ይችላሉ እንጂ ሴረኛ መቼም ሊሆን አይችልም። ሴረኝነት በጣም ለውስን ሰው የሚሰጥ ነው። ሴረኝነት ቀላል አይደለም። በቀላሉ ሴረኛ ልትሆኑ አትችሉም። ለዛ ነው ብዙ ሴረኛ ድርጅት አይገኝም። አልፎ አልፎ ነው የሚገኘው። ህወሓት ለምሳሌ ሴረኛ ነው። ሴረኛ ድርጅት ነው። በሴራ ተወልዶ በሴራ ያደገ ነው። እነ እንትና ሳይንቲስቶቹ ሴረኛ ናቸው፣ ይታወቃሉ። በጣም ሴራ በጣም ነው የሚችሉት። በጣም ምንም ጥያቄ የለው። አስፈሪ ሴራ ነው የሚችሉት። ውስን ናቸው። የእነሱ ጥበብና ችሎታ ስሜታውያንን በማጥመድ የስሜታውያን ድጋፍ መቀነስ ነው። ሀገር የሚወዱ ቢሆን ኖሮ በዚህ ሰዓት ላይ ዶክተር አብይ እየደከመ ቢመጣ ከመሪ ጎን ነው የምትቆመው። ይሄ ሉዓላዊነት ነገር ነው። ተወራሃል፣ ከመርህ ጎን ትቆማለህ። መርህን በርታ አለው ትላለህ። ይሄ እንደዚያ ውሳኔ ትወስን፣ ከጎንህ ነን። ለጠላት ፊትን ነው የምትነሳው እንጂ ለግብፅ አታሸበሽብም። ግብፅ አሸነፈች እያል ይሄ ኢትዮጵያዊም አይደለም፣ ይሄ ሰውኛም አይደለም። ፕሮፓጋንዳ ለሌላ ሀገር መንዛት፣ ግብፅ ያለችውን እንደወረደ ማራዘም። በቃ ሁሉም የዘገቡት የሚዘግቡት quote የሚያደርጉት ግብፅን ነው። ደግሞ እኮ ፍሬ ነገር የለውም። ለ2 ሳምንት ድርድሩን እንድትጨርስ ታዘዘች ነው። 2 ሳምንት ውስጥ ተደራድረ ልጨርስ። ማነው ከፊታች ማነው የጨነቀው? የዶክተር አብይና የእንትና የፎቶቸውን ለጠው ማነው የጨነቀው? ማነው የተሸነፈው? ማነው ወደ አፍሪካ የመጣው? ማነው እየከሰረው? እዛም እየሮጠ እዝም እየሮጠ ወታደር እያሳየች የነበረችው ማለት የት ገባ? ግብፅ እኮ እየተዋረደች እየተሸነፈች ነው የመጣችው። ለስሜታውያን የጥበብ አመራር አይገባችሁም። አረ ጎራው፣ አረ ጎራው፣ አረ ግብፁ፣ አረ መጣን ዘራፍ የከሌ ልጅ ምናምን ካላለ ለስሜታውያን አይገባቸው። ስሜታውያን የሚፈልጉት እሱ ነው። አረ ጎራው እኔ የእንትና ልጅ፣ እኔ የኢትዮጵያ መሪ ዶክተር አብይ ዛሬ ግብፅን እደበድባለሁ ካለ ስሜታዊያን መሪያችን ይላሉ። ይህ ክፍለ ዘመኑን አይመጥንም። ስሜታዊያን ተረጋጉ። የከበረች ሀገር የሚመራ የከበረ መሪ ነው ያለ። ምንም ምክንያት የለውም ለግብፅ የሚደግፍበት ዶክተር አብይ። ዶክተር አብይ ብሞት ግብፅ በጣም ደስተኛ ነች። ግብፅ ሽንት በሽንት የሆነችው ከዶክተር አብይ መምጣት፣ ከዛ በፊት እኮ ምንም ነው የማይመስል፣ ታውቃቸዋለች ባንዳዎች እንደሆኑ። ኃይለ ማርያም ደሳለኝ ምንም ማድረግ እንደማይችል ታውቃለች። እነ ደብረ ጽዮን ናቸው የሚወስኑት። ከእነሱ ጋር ከተዋዋለች ምንም እንደማይሆን ስለምታውቅ በደስታ ሰላም በልታ ሰላም ነው የምትውለው። ዶክተር አብይ real መሪ ሲመጣ ግን፣ የማያወራ የሚተገብር ሲመጣ ግን እቅጯ መጣ። ውሃ ሊሞላ ነው። የለም፣ ምበላ የለም። እነ ኢንጂነር ስመኘው፣ እነ ደብረ ጽዮን የጋጧት ፕሮጀክት ዛሬ የለም፣ አይበላም። ዛሬ እውነት ነው እየተገነባ ነው። ዛሬ እኮ ቀን ውሃ መሙያ እየተመነጠረ ነው። የለም የለም፣ real ነው። ጨዋታ አለ ወይ? የለም። ሚዲያ ላይ አባይ እንደዚህ ሆነ፣ አባይ እንደዚህ ሆነ፣ ዘፈን ምናምን ትሰማላችሁ? አሰሙም። ለምን? ለፖለቲካ አይደለም የሚፈለገው አባይ፣ ለለውጥ ነው የሚፈለገው። እኛ አይገባንም አባይ እየተሰራ እንደሆነ፣ ግብፅ ግን ይገባታል። ግብፅ ታውቃለች። ግብፅ ብልጥ ነች። ለዚህም አሜሪካን ትሮጥ እንደ እረፍት ነበራት እንደ ግብፅ። ሀገር እኮ ከሀገር ነው የዞረችው። ያልሞከረችው አለ እንደ? የእኛን ባንዳ ስታስጨፍር፣ ወታደር ስታሰለጥን፣ አሜሪካ ጋር ስትመጣ፣ የዓለም ባንክ ስትመጣ፣ የጸጥታው ምክር ቤት፣ አውሮፓ ያልዞረችው አለ እንደ? ጎረቤት ስትዞር፣ ደግነቱ ጎረቤትም ዘንድሮ ጠንካራ ጎረቤት ነው የገጠመን። ደጀን የሆነ የብረት ደጀን ጎረቤት ነው ያለን። ህወሓቶችን ወጥ በወጥ የሚያደርግ ደጀን ነው ያለን። ዘንድሮ እኮ አልሆነላቸው፣ ህወሓቶች አልሆነላቸው። 2 ሳምንት 2 ዓመት መስሏቸው ነው አሁን የሚያራግቡት። የአንድ ቀን ደስታ ይፈልጋሉ፣ ራሳቸውን እያከኩ። እኔ ህወሓቶች ራሳችሁን እያከካችሁ የምትስቁት ነገር ነው አንዳንድ የሚገርመኝ ማለት ነው። ምንም ግድቡ የትም እንደማየት ስታውቁ፣ እንደሚሞላ ስታውቁ ራሳችሁን ጀዋር ራስህን እያከክ ደስ ይልሃል። ደኮ ደኮ እሺ አሸነፋችሁ ግብፅ፣ በቃ ዶክተር አብይ ባንዳ ነው ሸጠ እንበል። ከ2 ሳምንት በኋላ፣ 2 ሳምንት በኋላ በዚህ ክረምት ውሃ ከተሞላ ምንም እንደምትሆኑት? አብይ ምን ፍለጋ? ብር ፍለጋ ነው። እንደናንተ ጎፈንደ ብር ፍለጋ ነው የሚሸጠው። ስልጣን ፍለጋ፣ ስልጣን የግብፅ ህዝብ ነው የምመርጠው። ምን ፍለጋ ነው? እስቲ አንድ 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 ምድራዊ ምክንያት ስጡኝ። አንድ ወዳጅ አለ። ዶክተር አብይ ያጣው፣ ዶክተር አብይን መርቀው አበላሹት። ምርጥ ጠላት አጣ። ወዳጅማ ብዙ ነው፣ ምርጥ ጠላት። አይ ምን ምርጥ ጠላት ሲባል እንደዚህ አይነት ከንቱ ጠላት ያለው። አንዳንዴ እኮ ጠላቶቻችሁ በጣም ዝቅ ካሉ አስቸጋሪ ነው የሚሆነው። ዝም ብሎ እንደ ቁንጫ ከስር ከስር የሚርመጠመጥ ጠላት በጣም አስቸጋሪ ነው። ብዙ ታጎነብሳላችሁ። ዝም ብሎ allegation ብቻ ነው ያለው። አብይ ሊሸጥ ነው። በስንት በምን ምክንያት? ህወሓትን ፈርቶ። ህወሓት የለችም እኮ አሁን። ከ4 ኪሎ እኮ ቀስ አድርጎ እያሳሳቀ እያሳሳቀ ፊቱ ራሱ እኮ አንዳንድ ፊቱ ራሱ እኮ ነው እንኳን ሲያዩት የመጀመሪያ ይወዱታል። አይ ይህንማ እንኳን ይህን ልጅና ፊቱን አታዩም እንደ ዋ ነገር ነው። ስንቱን እኮ ስንት አድርገናል እንቀበለው ብለው ተቀበሉት። እየሳቀ እየሳቀ የሚቆረጥ ጋር ሲደርስ ቁርጥ፣ አይዞኝ አይዞኝ አመመህ እያለ ቁርጥ፣ ምንም ችግር የለም ግዴታ ነው መቁረጥ፣ ቁርጥ እያለ። ዛሬ ዶክተር አብይ አንደኛ ከተፈጥሮ ጋር አይሄድም። ብልጽግናን እያሰበ ግድብ አይሸጥም። ሰውየው እኮ አፉን ብልጽግና ልቡን ብልጽግና ነው። ዛፍ እየተከለ የዛሬ 10 ዓመት 20 ዓመት ትውልድ የሚያየውን ምንም ፖለቲካዊ ፋይዳ የሌለውን ነገር እየተከለ ለሱም ሀገር ለሱም ክብር ያለውን እኮ ትቶ አያውቅም። ሰውየው በጣም ሞዛዛ ነው። አንዱ ያልገባቸው ነገር ሰውየው ሞዛዛ ነው። ይሰራል ካለ ይሰራል። 2 ዓመት ምስክር፣ 2 ዓመት ውስጥ ያየሁት እኔ ምስክር ነው። ይሄ ከደጋፊነት ጋር 2 ዓመት ውስጥ ተናግሮ ያልፈጸመው የለም። እሰራለሁ ያለውን ፕሮጀክት ሰርቷል። ይሄን ውሃ መሙላት ግብፅ ልታግደው አትችልም። አይቆምም። ቢቆም ኖሮ ወደ አፍሪካ አያስመልስ። እሱ ያለው ነው የሆነው። አፍሪካዋ ዳኙን ነው።
ደቡብ አፍሪካ የጎበኘ ጊዜ የደቡብ አፍሪካን ፕሬዚዳንት አንተ አደራድረን ነው ወደ ቤት። አፍሪካ ደግሞ አፍሪካ ውስጥ upper hand እኛ ነን ያለን። አፍሪካ ውስጥ ተሰምነት እኛ ነን። የአፍሪካ ህብረት በር መስራች ነን እኛ። በእኛ ቁጥጥር ስር ነው ድርድሩ የመጣው። አሁን በእኛ ቤት ውስጥ ነው ድርድሩ የመጣው። የሜዳው ባለቤት እኛ ነን። ቲፎዞው ነው የሚሸወደው። አሁን ቲፎዞው ኳስ ጨዋታው እኛ ሜዳ ሆኖ ቲፎዞው ግን ግራ ገብቶታል። ትንሽ የሆኑ ሴራውያን እዛም እዚህም ገብተው ስሜታውያንን ሳያውቁ በራሳችን ሜዳ ላይ፣ በራሳችን ግድብ ላይ፣ በራሳችን መሪ እንድንነሳ፣ በራሳችን ሀገር ጥቅም እንድንነሳ፣ ሚዲያውን ለግብፅ አሳልፈን እንድንሰጥ፣ social media ለግብፅ አሳልፈን እየየ አልቃሽ እንድንሆን ነው። አላለቅስም። አሜሪካን መሀል ላይ ገብታ አላለቀስኩም። የተሸነፈ እየመሰለ ጎትቶ ከአሜሪካን እጅ፣ ጎትቶ ከዓለም ባንክ እጅ፣ ጎትቶ ከጸጥታው ምክር ቤት እጅ፣ ድምፅ ሳያሰማ፣ ጩኸት ሳያሰማ አዲስ አበባ ነው ያመጣው። ድርድሩ አዲስ አበባ ነው። አሁን የአፍሪካ ህብረት መሪ ያለው አዲስ አበባ ነው። አፍሪካ ህብረት ያለው አዲስ አበባ ውስጥ ነው። እኛ ነን የአፍሪካ ህብረት መቀመጫ ባለውለታ ጥቁሮች ነን እኛ። ግብፅ ሌባ ነች። አፍሪካዊ መሆኗን አትቀበልም። ብዙ ጊዜ አቅም የላትም፣ leverage የላትም፣ ተሸንፋለች። ይህን ሽንፈቷን ህዝቧን ለማስደሰት ውሸት ትለቃለች። የእኛ ሴረኞች ይኮርጃሉ፣ ስሜታውያን ይቀበላሉ፣ ሚዲያውን ሲያራግቡት ይውላሉ። ይሄ ነው ጨዋታው። እኔ በዚህ ጦርነት፣ ይህን ጦርነት ግንባር እየመራ ያለው ዶክተር አብይ እና ሚኒስትሮቹ ከፍተኛ ድጋፍ እሰጣለሁ። እነሱን አምናቸዋለሁ። ሀገሬን ወክለው የሚደራደሩ ናቸው። እኔ አሉላን አላምንም። እኔ ጀዋርን አላምንም። እኔ ግብፅን አላምናትም። ጦርነቱ አሁን በወሬ ነው፣ በድርድር ነው። ነገ ወደ ጥይት ብሻገር እኔ የሀገሬን መሪ ትእዛዝ ተከትዬ ልዋጋ እችላለሁ። ድጋፍ ማለት እሱ ነው። በወሬ የተረታ በውጊያ ሊሄድ አይችልም። ይሄን የምናገረው ለእናንተ ለስሜታዊያን፣ ለስሜታዊ ኢትዮጵያውያን፣ ነገር ሞቀ ስትሉ የምትሞቁ፣ ሲቀዘቅዝ የምትቀዘቅዙ፣ ተንፈስ በሉ። መሪያችሁን እመኑ። ሲያጠፋ በግልጽ ትወቅሱታላችሁ። በተለይ በድርድር መድረክ ላይ፣ በጦርነት መድረክ ላይ ከጀርባ መቆም ነው የሚሻለው። ጠንከር በል ማለት ነው የሚሻለው። ታሸንፋለህ፣ እኛ አለን ነው ማለት ነው የሚሻለው። No፣ አልሲሲ አይደለም፣ ዶክተር አብይ ነው መሪያችን ነው ማለት ነው የሚሻለው። ለአብይ አባይ ለአብይ ይቀርባል። ምንም ምክንያት የለውም። እነዛ ሴራ እየጎነጎኑ የሚያመጡትን አናምንም፣ አንከተልም። በዚህ ሰዓት ላይ ይሄ የብልጽግና ጉዳይ አይደለም። ይሄ የኢትዮጵያ ጉዳይ ነው። የኢትዮጵያ ጠላቶች ናቸው ከግብፅ ጋር የሚቆሙት፣ በፕሮፓጋንዳም ቢሆን እየሳሙ የሚያርዱ፣ ለህዳሴ ግድብ ያዘኑ እየመሰሉ የግብፅን ተልእኮ በስነ ልቦና የሚያዋርዱን እንደነ ጀዋር እንደነ አሉላ ያሉት ናቸው ጠላቶቻችን። አበርቱ መሪዎቻችሁን። እውነት ሳይንቲስት ከሆናችሁ ፖለቲካችሁን ቁጭ አድርጋችሁ መሪያችሁን ደግፉ። ግብፅን ተጋፈጡ። እንደ ወንድሞቻችን በአረብኛ እንደሚፋተጉ፣ ያልተቀጠሩ፣ ሳይቀጠሩ፣ ሳይከፈሉ፣ መንግስት ስራ ውስጥ ሳይገቡ። ይሄ ነው ኢትዮጵያዊነት። ለግል እውቅና ሳይሆን፣ GoFund ለመሰብሰብ ሳይሆን። ወንድሞች ስም ጻፉልኝ። ማነው? አሱሪ አሩሲ ነው የአሰላው ልጅ። እንደሷን ኢትዮጵያዊ ያለ አሁን ማንም ሳያውቀው በጓዳ ገብቶ የሚከራከር፣ ይሄ ነው ሀገር ወዳድነት። የቤት ፖለቲካማ እንሰራለን። እዚህ documentary እየሰራ፣ እዚህ አገርን የሚወጥር ሬሳ እየለጠፍክ፣ አገር ውስጥ ብጥብጥ እየቀሰቀስክ፣ ግብፅ ስትነሳ የግብፅን ፕሮፓጋንዳ share አድርገህ አብይ እንደዚህ ማድረግ አለበት፣ ሀገር እንደዚህ እናውቃለን። የይሁዳ አሳሳም እናውቃለን እኛ። ካልሆነ ለይቶልን እንደነ አሉላ አንድ መንደር መያዝ ነው። እዝም እዛም መጫወት አይቻልም። አብይን አምነዋለሁ በአባይ ጉዳይ ላይ። ወታደር ነው፣ ለሀገሩ ደም ልሰጥ ነፍስ ልሰጥ የሄደ፣ እንደማንም አውርቶ አይደለም ሀገርን የኖረው። እድሜውን በሙሉ በአገልግሎት ነው ያሳለፈው። ለሀገር ደፋ ቀና ስል ነው ያሳለፈው። አሁን ደግሞ የሃይማኖት፣ የብሔር፣ የፖለቲካ ጉዳይ አይደለም። ይሄ የሉዓላዊነት ጉዳይ ነው። የልጅ ልጆቻችን ታሪክ ጉዳይ ነው። አባይ ላይ ከአብይ ጎን የማይቆም ሁሉ ባንዳ ነው፣ ይመዘገባል።
ይመዘገባል። ባንዳ ታሪክ ውስጥ ይፋረዳል። አባይ ይገደባል። ኤሌክትሪክ እናመርታለን። ባንዳ እና የባንዳ ልጆች ግን ትጠየቃላችሁ። ባንዳ የባንዳ ደጋፊ ግን ትጠየቃላችሁ። ከታሪክ ወቀሳ፣ ከታሪክ ተጠያቂነት አታመልጡም። 2 ሳምንትም ያልፋል፣ 2 ዓመትም ያልፋል፣ አባይ ይገደባል። የገደላችሁ የቀበራችሁት አባይ ተነስቷል። ለፖለቲካ ፍጆታ ያዋላችሁት አባይ፣ ዓመታትን ያስረዘማችሁት አባይ፣ ከእናት መቀነት ገንዘብ የበላችሁበት አባይ አሁን እውነተኛ ብርሃን ሆኖ እየመጣ ነው። ግብፅ በደንብ ታውቃለች። ግብፅ በደንብ ታውቃለች ማን አደገኛ እንደሆነ፣ ማን ጠንክሮ እየሰራ እንደሆነ፣ የቱ መሪ አደገኛ እንደሆነ ታውቃለች። ግብፅ ሽንት በሽንት የሆነችው በእውቀት ላይ ተመስርታ ነው። Seriously እየተሰራ እንደሆነ አባይ በአስተማማኝ መሪ እጅ ተመስገን። በዚህ ሰዓት ላይ የአባይ መሪ አባይ በሚገነባበት ሰዓት ላይ ዶክተር አብይ መሪ በመሆኑ እድለኝነት ይሰማኛል። የሀገሩን ጥቅም ፈጽሞ ቅንጣት ታክል የኦሮሞ ጽንፈኛ ትሰድበዋለህ፣ የአማራ ጽንፈኛ ትሰድበዋለህ፣ የትግራይ ጽንፈኛ ትሰድበዋለህ። ኢትዮጵያዊ የሚል ግን አንዳንድ ስሜታውያንን ብታዋዥቁም የትም አይሄድም። ስሜታውያንን ብትገዙ የትም አይሄድም፣ ይመለሳል። በተግባር ጫጫታው ሲያልፍ፣ አቧራው ሲረግፍ፣ ንፋሱ ሲያልፍ ይገባዋል። ውሸት እግሩ አጭር ነው፣ ርቀት አትወስዳችሁም። ማታ የጎነጉናችሁት ጠዋት ይበናል። ጤዛ ነው የእናንተ ልፋት። አሁን አሁን የውሃ ሀብት ሚኒስትሩ ያወሩትን ሰማችሁ አይደል? ጤዛ ሆነባችሁ አይደለ? ያ ሁሉ ልፋታችሁ ጤዛ ሆነባችሁ አይደል? ዘመናችሁ ጤዛ ነው የሚሆነው ከዚህ ሴራ ካልወጣችሁ። ስሜታውያን መጥቶ ቸብ ይላሉ፣ እውነት ሲመጣ ይመለሳሉ። እናንተ ግን ታሪክ ይወቅሳችኋል። ከግብፅ ጋር ቆማችኋል። እንደዚህ ይወራብኛል ብላችሁ ትሰጋላችሁ። ዛሬ ምን እየሰራችሁ? የግብፅ ፕሮፓጋንዳ ማሽን ሆናችሁ። ግብፅ የምታወራውን share ካረክ አንተ ማነና ነው? አንተ ከመሪ ጎን ነው መቆም። ግብፃውያን ከደቂቅ እስከ ሊቅ እኮ ከመሪያቸው ጎን ነው የቆሙት። አሁን የሰው መብት የኛን የተፈጥሮ መብት ለመውሰድ ከመሪያቸው ጎን ቆመዋል ግብፃውያን ሚዲያዎችም ህዝብ ያለ ልዩነት። የኛ ጉዶች ግን የሀገር ስነ ልቦና ተሸናፊ አድርገው ይስላሉ። ሀገር እያሸነፈች እስቲ ሀገርን አወድስ፣ እስቲ መሪህን አወድስ፣ በጦርነት ሸልል እስቲ ግብፃውያን አስፈራራ። እነሱ እኮ ያስፈራራሉ እኮ። ከእነሱ ጋር ሆነ እኛን ታስፈራራለህ። ከእነሱ ጋር ሆነ የእኛን ስነ ልቦና ትመታለህ። ተሸነፍን ተዋረድን ትላለህ። እያሸነፍን እያዋረድን፣ እያሸነፍን እያዋረድን፣ ከአሜሪካን አስወጥተን አዲስ አበባ ስናስገባ፣ ግብፅ ለመሙላት መንገድ ሜዳ እየጠረግን ቀናት ቆጥ ግብፅ እኮ ቀና 2 ሳምንት ለመነች። ለማኝ 2 ሳምንት፣ 2 ሳምንት እሷን በምን እንደሆነ ለመነች። 2 ሳምንት ነው ለመነች እና አሸነፈች። አባይ ተሸጠ። የእናቶች እንባ ነው እኮ እንደዚህ የሚያደርጋችሁ። ከአባይ የበላችሁ ያስበላችሁ። እኔ እንደነገርኳችሁ ከደሞዜ እናንተ እኮ ገቢ ማግኘት ትጀምራላችሁ ያላችሁበት ቀን እኮ አልፏል። እኔ ኢትዮጵያ ያለው እኮ ነበር ማለቅ የነበረበት። 2 ዓመት ባልሞላ ጊዜ ውስጥ ግን አባይ ሊገደብ ነው። እናንተ የግብፅ ነዋሪዎች ናችሁ፣ ሴራውያን። ደስ አላችሁ አይደል? ዛሬ በጣም ደስ አላችሁ። ኢትዮጵያ የተሸነፈች ሲመስላችሁ ደስ አላችሁ አይደለ? በቃ እናንተ ፖለቲከኞች ናችሁ ማለት ለኢትዮጵያ የምትሰሩ ናችሁ ማለት ነው አይደለ? ግብፅ ምን አለ ኢትዮጵያ ስታሸንፍ እንደው አንዴ እንኳን ተሳስታችሁ ሞቅ ብታደርጉ እንኳን መሪያችሁን እስቲ አንዴ ለውጭ እኮ ለቤት ውስጥ እኮ አይደለም ለውጭ ሚዲያ እንኳን መሪያችሁን አድንቃችሁ በዚህ ግብፃውያን እኮ ሙሉ ኃላፊነት ሰጠን ነው ያሉት። አባይን በሚመለከት አልሲሲ የምታደርገውን ነገር ሁሉ አድርግ ነው ያሉት። በሰው ውሃ ላይ የፈለግከውን አድርግ፣ እንደግፋለን፣ ስህተትም እንደግፋለን። በጦርነት ውስጥ ነው ያለነው። ኢትዮጵያ የምትባል ሀገር አብይ የሚባል መሪ ወላሂ እያለ እሆ ሊገለን ነው፣ እንደፈለክ ወስን፣ ጦርነት ካዘዝክ ወስን፣ የፈለግከውን ነገር ወስን፣ ኃላፊነት ሰጥተናል። የኛዎቹ እሳ የኛዎች ከመስከረም 30 በኋላ ጠቅላይ ሚኒስትር ነኝ ይላል። ከዛ ደግሞ ስለ እንትን የሚያወራ ይመስላል። የምትደውሉ ሰዎች እድል እሰጣለሁ። እዚህ ፖለቲካው ላይ ይወጥራል፣ ምርጫ ብሎ ይወጥራል።
ፍትህ ብሎ ይወጥራል። ሰው ተገደለ ብሎ ይወጥራል። ቤት ተቃጠለ ብሎ ይወጥራል። ከመስከረም 30 መንግስት የለንም ይላል። ግን ደግሞ ዞሮ መጥቶ እኮ ለአባይ ተቆርቋሪ ይሆናል። መንግስት የለም ብለህ ለግብፅ እየቆምክ፣ ሀገር ውስጥ እንዳይረጋጋ መንግስትን እየፈተንክ ቀንና ማታ። ወገኖቼ፣ እውነተኛ ኢትዮጵያዊ ነኝ የሚል በዚህ ሰዓት ላይ ከዶክተር አብይ ጎን መቆም ነው ያለበት። ይመጣል፣ ሁሉም ነገር ይደርሳል። አሁን የውጭ ጠላት ነው ያለ። አሁን የውጭ ጠላት ነው ያለ። ልዩነት ይደርሳል። የታናሽ ወንድም ጥል ይደርሳል። የእኛ ምርጫ ይደርሳል። ተወረናል። አሁን አስተዋይ ህዝብ ወረራ ሲመጣ ከጦር መሪ ጎን ይቆማል። የጦር መሪ ችግር ካለ ቤት ስንመለስ፣ የውጭውን ጠላት አሸንፈን ስንመለስ ይደርሳል። ምርጫው ይደርሳል። ይደርሳል። እስቲ እናንተን ሀሳብ ልስማ። ስሜታዊ ስለሆንኩ ይቅርታ። እያሳሳቁ ሀገር መግደል ፖለቲካ የሆነበት ሀገር። እስቲ 6156609 ስልኩን ልጻፍላችሁ። በጣም ይቅርታ ትንሽ ስሜታዊ ስለሆንኩ መሆን አልፈልግም። ግን የኛ ሀገር አንዱ የሚያናድደኝ የእነሱ ሴራ የታወቀ ነው። ግን የእነሱን ሴራ ተቀብሎ የሚያለቅስ የሚጮህ 615696723 ሰው ሲኖር ያሳዝናል። ስህተት እንኳን ቢፈጠር እንዴት ነው የሚደረገው? ስህተት እንኳን ቢፈጠር እንዴት ነው የሚደረገው? ሀገር እንዴት እናድን ነው የሚባለው አይደል እንዴ? ሀገር እንዴት እናድን? Hello፣ ጤና ይስጥልን።
Hello, hello፣ ጤና ይስጥልኝ።
አብሮ ይስጥልን።
አሸብር እባላለሁ፣ ከካናዳ ነው። ባነሳው ሀሳብ ዙሪያ ትንሽ ነገር ለማለት ፈልጌ ነው።
አመሰግናለሁ። እስቲ ሀሳብን እንስማ።
እንደ ሀገር እኔ አዝናለሁ፣ በጣም አፍራለሁ። መቼስ ምንም በምን አይነት ሁኔታ ተቀርጸን አድገን በምን አይነት ማህበረሰብ ውስጥ አድገን እንደዚህ እንደምንሆን እኔ አይገባኝም። በግሌ በጣም አዝናለሁ። እኔ ምን እንደምገልጽልህ አላውቅም።
አይ ነው ስሜት በጣም ይገባኛል። ግን እንደዚህ የሚያደርጉን የሚወጉን ሰዎች ውስን ናቸው። ቶሎ ያልፋሉ። እኛ እንዳንተ አይነቶቹ ናቸው ብዙ ዝም ያልን።
ይኸውልህ አንድ ነገር ማለት የምፈልገው ሁላችንም አንድ ነገር ማወቅ አለብን በሚገባ። ብዙ የሳትነው ነገር አለ። ሁሉ ጠቅላይ ሚኒስትሩን በመተቸት ከሆነ ፌስቡክ ላይ ማንም ሰው ገብቶ ማየት ይችላል። አሸወይና ወይና የሚል ፌስቡክ ነው ያለኝ። በጣም የምተቻቸው እኔ ነኝ። ጠቅላይ ሚኒስትሩ መተቸት ግን የኢትዮጵያ ጠላት አያደርግም። እና አንዳንድ ጊዜ ስህተቶችን እናርማለን። Okay፣ ጠቅላይ ሚኒስትሩን ስለተቸ አንድ ሰው የኢትዮጵያ ጠላት ተደርጎ የሚታይበት መንገድ ይሄ የፖለቲካ ማይምነታችንን እናስተካክለዋለን። ነገር ግን በዚህ አይነት ጊዜ በሀገር ሕልውና ሲመጣ፣ ሁላችንንም አንድ ላይ ጨፍልቆ በሚበላ ነገር ሲመጣ እንዴት በየትኛው አስተሳሰብ ነው ከጠላት ወገን ልትቆም የምትችለው? በየትኛው አስተሳሰብ ነው ከግብፅ ልትቆም የምትችለው? ምን አይነት ሕሊና ነው ከግብፅ ጎን? አንዳንድ አስተያየቶችን አይቼ ሰውነቴ shock እያደረገ የምጽፈው ነገር ሁሉ ግራ እስከሚገባኝ ድረስ እጽፋለሁ። የቃላት ችግር የለብኝም፣ ግን የምናገረውና የምጽፈው ነገር ግራ እስከሚገባኝ ድረስ አዝኛለሁ። Please ኢትዮጵያውያን፣ ይሄ ጊዜ ያልፋል። እኔ ከጓደኛዬ ጋር ከዚህ በፊት ስናወራ ነበር በአባይ ጉዳይ። ይሞላል አለኝ። አይሞላም አልኩት። አይሞላም፣ በተባለው ቀን አይሞላም። እና በጣም ተከራክረናል በዚህ ጉዳይ። የመጀመሪያ ደረጃ ውሃ መሙላት ቀላል ነገር ነው። አንድ ነገር ልናውቅ የሚገባው ውሃ መሙላት አባይን ነገ መሙላት እንችላለን። ቀላል ነገር ነው። ወደ ጦርነት ሊያስገባን ይችላል። ወደ ጦርነት መግባትም ቀላል ነገር ነው። ውሃ መሙላቱም ቀላል ነው። ወደ ጦርነት መግባቱም ቀላል ነው። ከባዱ ነገር ውሃውን በአግባቡ መሙላትና ጦርነቱን አስቀርቶ ኢትዮጵያን ማሳደግ፣ ይሄ ነው ከባዱ ነገር። የምናገረው ነገር ይሰማል?
ይሰማል።
ይሄ ነው ከባዱ ነገር። ስለዚህ አሁን የተደረገው ድርጊት፣ የተደረገው የ2 ሳምንት መራዘም፣ 2 ሳምንት አይደለም፣ 2 ወርም ይቀጥል፣ 2 ዓመትም ይቀጥል፣ ዓላማው መሆን የሚገባው ሀገርን የሚጠቅም ነው የሚጎዳ ነው፣ ህዝብን የሚጠቅም ነው የሚጎዳ ነው የሚለውን ነው ማየት ያለብን። የሚያሳዝነው እኛ ውጭ የምንኖር ሰዎች ባልለፋንበት ሀገር፣ በሰለጠነ ሀገር እየኖርን ቢያንስ ስራ እንኳን ብናጣ ያልኖርንበት ሀገር፣ ያላደግንበት፣ ያልተወለድንበት ሀገር መንግስት ይደጉመናል የተወሰነ ገንዘብ። የሰው ልጅ እንዲህ በሚኖርበት ሀገር ላይ ያለ ነው። ኢትዮጵያ ውስጥ በሚሊዮን የሚቆጠሩ ሰዎች በረሃብ በሚሞቱበት ሀገር ላይ በአባይ ጉዳይ ላይ እንደዚህ መነታረክ እንደ ዜጋ ሞተናል። እንደ ዜጋ እናሳፍራለን። በቃ ኢትዮጵያውያን እናሳፍራለን። እኔ በየትኛውም ሂሳብ ስሌት ማንም ሰው፣ አንድ ሰው፣ አንድ ከ110 ምናምን ሚሊዮን አንድ ሰው ከግብፅ ጎን ይቆማል የሚል እምነት የለኝም። ዛሬ ግን ይሄን አጀንዳ እንደ ግብፅ አሸናፊነት አድርገህ ስታቀርበው ወይም እንደ ግብፅ አሸናፊነት አድርገህ ስትናገር አንተ ምን አይነት ሰው ልትባል እንደምትችል እኮ ማሰብ አለብህ። አሁን ባንዳ ነው ያልካቸው፣ ባንዳ የሚለው ቃል እኮ የሆነ ጊዜ ጥቅም ሻጭ ነው። ይሄ እኮ ጥቅም ከመሸጥ አለፈ።
አመሰግናለሁ። ለሌላውም እድል ለመስጠት እንግዲህ።
ያ ነገሮችን በጣም እያወሳሰብን ነውና እኔ ጠቅላይ ሚኒስትሩን አንዳንድ ነገሮች እተቻለሁ ሁልጊዜ። አሁን የምተችበት ምክንያት ስላለኝ ነው። ነገር ግን ሀገራዊ በሆነ ጉዳይ በዚህ ጉዳይ ላይ እንደው በእግዚአብሔር በምታምኑት እምነት፣ የምትፈሩትም ካለ በምትፈሩት እለምናችኋለሁ። በጣም ሰክነን ብናስብ፣ እንደ ሀገር ብናስብ፣ እንደ ሕዝብ ብናስብ፣ ብዙ ሕዝብ ነው ያለው። አንድ ድሃ ከሚሞትብን አንድ ቀን ሳይሞላ አልፎ በሚቀጥለው ቀን ቢሞላ አይሻልም? እስኪ አስቡት ሁላችሁ።
አመሰግናለሁ በጣም።
ለጦርነት እንገብር፣ ወደ ጦርነት እንግባ። ብንገባም እናሸንፋለን። ግን ስንት ሰው ሞቶ ነው የምናሸንፈው? እናስብ። Simply ሳንገልና ሳንሞት ብናሸንፍ አይሻልም? ሁላችንም ወደዛ አስተሳሰብ ብንመጣ ደስ ይለኛል። ሳንገል ሳንሞት ማሸነፍ ይቻላል ወይ? አዎ። እንዴት? አሁን የተኬደ ባለው መንገድ። ስለዚህ ረጋ ብለን እናስብና ለሀገራችን መጻኢ ዕድል ጠቅላይ ሚኒስትሩ እየተከተሉ ባሉት መንገድ እንከተላቸው። ችግር እኮ የለውም። ጠቅላይ ሚኒስትሩ ተሳስተው ወደ ተሳሳተ መንገድ እንኳን
Hello፣ ጤና ይስጥልን። ከኢትዮጵያ ይመስላል።
አዎ፣ ደሱ።
ሰላም ነው። ከኢትዮጵያ ስደውል አቋርጬ ነው የምሰጠው ስለሚቆጥርባችሁ በጣም። Okay።
ይቅርታ ይቅርታ።
ምንም ችግር የለም።
ምንድን ነው፣ አሁን እኔ ያነሳውን ሀሳብ እያየው ነበር እና በጣም አብሶ shocked ነው የሆንኩት። ምንድን ነው፣ እነሱ እንዴት ዜናውን create እንደሚያደርጉት ራሱ እኮ ይታወቃል። ለምን በእኛ መሀል ያለውን ክፍተት በመጠቀም እና እኛን እንዴት win እንዳደረጉን ለማስመሰል የሚሰሩት ስራ እንጂ really win አድርገው አይደለም። ቅድም አንተ እንዳልከው ግብፅ አፍሪካ ህብረትን እንደ organization recognize አድርጋ ለመደራደር ፈቃደኛም አልነበረችም። ይህን አድርጋ ወደዚህ ደረጃ የመጣችው እኮ በእነ አብይ ጥረት ነው፣ ወር በእኛ ተደራዳሪዎች ጥረት ነው። ይህን ሳናደንቅ ለምንድን ነው እነሱ የጻፉትን breaking news እንትና ሜል እንትና ሜል ጻፈው እየተባለ ወደ እኛ ሀገር ያውም በአግባቡ ባልተተረጎመ፣ እኔ እንደውም ምናልባት አንተ ዋዛና ቁም ነገር ላይ እዛ ጋር comment አድርጌው ነበር። የአፍሪካ ህብረት chairperson ኑ የተናገሩትን ትዊት ያደረጉት comment ላይ አስቀምጨዋል። የተባለው ሌላ ነው፣ የእነሱ ሚዲያዎች እያራገቡት ያለው ሌላ ነው። ለምንድን ነው እኛ እንደ ሰውኛ እንደ ኢትዮጵያዊ መረዳት ያቃተን? የኞቹ እንዳልከው ነው። መስከረም 30 እያሉ እኮ የሀገራቸውን foundation እኮ ከስር የሚስቡ ናቸው። At same time ደግሞ አልሞላለሁ ብሎ ቢዋጋ ደግሞ already ከሁለት ያጣ ጎመን ሊያደርጉት ማለት ነው። እና በጣም እንደ አንዳንዴ የእኛ ሀገር አክቲቪስቶች ሁሉ በእውነት በእውነት ጨጓራዬ ነው ለቀረው ባላይ ሁሉ ትላለህ። እኔ በጠዋቱ ሌት ተነስቼ ነበር እንዳጋጣሚ ሳይ ይህን ነገር ያየሁት። ሲሆን ሲሆን እኮ ወደዚህ መጣች፣ ወደ ድርድር መጣች። እንዲ አሁን እኮ 11 ቀን ነው አልቀርጽ ነበር። 2 ሳምንት ሲባል እኮ ከ16 ቀን ከ14 ቀን ላይ 11 ቀን ስትቀንስ የሱ በ3 ቀን የተራዘመው እንደ maximum እንደዚህ ነገር እሳቤ ብናስብ ግን በጣም በእውነት ያማል። የኛ ነገር በጣም ያማል። ይህ የሚያሳየው ደግሞ መዝገታችን ነው እና sorry አልያዝብህ፣ ለሌላ እድል ስጥ።
አመሰግናለሁ በጣም። እኔ ከሀገር ቤት የምትደውሉ ሰዎች በጣም ነው የምትገርሙኝ። በጣም ውድ ዋጋ ከፍላችሁ እግዚአብሔር ይስጥልን በጣም።
እሺ፣ thank
Hello፣ ጤና፣ hello።
Hello።
ጤና ይስጥልን።
አብሮ ይስጥልን። እንዴት ዋልክ?
እግዚአብሔር ይመስገን።
አለን። አስተያየት ለመስጠት ነው።
ይቻላል።
እሺ፣ ምንድነው፣ thank you በጣም ስለፈጠርከው platform ሁሌ እከታተላለሁ። አመሰግናለሁ። ደስ የሚል ነገር ነው። ዛሬ የተፈጠረውን ህብረት አሸማጋይነት ውሃውን ላለመሙላት ለ15 ቀን የተላለፈው ውሳኔ ሊከፋን አይገባም። ሊከፋን የሚገባው ምናልባት ምንድን ነው፣ ትክክለኛ መግለጫ የኛ ጠቅላይ ሚኒስትር ቢሰጥ ወይ ደግሞ የውጭ ቃል አቀባዮቹ በወሬ በተፈበረከ ወሬ ሰው ልቡ እንዳይዝል፣ እንቅልፍ አጥተናል ብለዋል። አብዛኛው ሰው ኢትዮጵያ ውስጥ እንቅልፍ አጥቶ ነው ያደረው በዚህ ሰዓት። እንደዛ እንዳይሆን መረጃ መስጠት፣ ግልጸኝነት ቢኖር እሱ መልካም ነበረ። ከዛ ውጪ 15 ቀን ነው ውሃው እንዳይሞላ የተባለው። ስለዚህ ሰጥቶ መቀበል ነው ደግሞ ድርድር ከሆነ። ስለዚህ ኢትዮጵያ ሰጥታ ደግሞ ከግብፅ የምትቀበለውም ነገር ይኖራል። አንድ ነገር ማወቅ ያለብን ምንድን ነው፣ ግብጾች የጸጥታው ምክር ቤት አባላት የሆኑት እንደነ አሜሪካን የመሳሰሉት ውስጥ ሀገራት ይዘዋቸዋል፣ powerful ሀገሮችን። ስለዚህ እኛ ደግሞ እውነትን ይዘናል። ነገር ግን በውሸት ያላስፈላጊ ጫና pressure እንዳይደረግብን diplomatic በሆነ way 15 ቀን ድረስ ታይቶ ከዛ በኋላ ደግሞ የሚሆነው በእርግጠኝነት ግድቡ መሞላቱ አይቀርም። ሁል ጊዜ ኢትዮጵያ ያለችው ብቻ ይሁን ደግሞ ማለት ደግሞ አይቻልም። ድርድር ከሆነ ኢትዮጵያን ጋብ የምታደርገው ነገር አለ፣ ሌላውም ሰው የሚቀበለው ነገር አለ። ስለዚህ በጣም መረበሽና
15 ቀን እኮ ለሻይ ቡና የምትቀጣጠርበት ነው እኮ። የዛሬ 15 እንገናኝ ትባባላለህ። ምንጣሮስ አልቋል ወይ? አሁን ቦታው ተዘጋጅቷል ለውሃው ራሱ?
ጎበዝ።
እንዴ ገና እኮ ነን።
Yeah, of course። ደግሞ እሱ ራሱ ቦታው ራሱ ዛሬ ዜና ላይ ካየን በኢትዮጵያ ሬዲዮም ቴሌቪዥንም በፋና በተላለፈው ምንድን ነው 30 ቀን ይወስዳል ነው የተባለው፣ ጥቃቅንና አነስተኛ የተደራጁ ልጆች የሚሰሩት። ስለዚህ እኔ በጣም እርግጠኛ ነኝ እንደ አገር united እንሆን። ፖለቲካዊ ደግሞ ድባቦችን ለምሳሌ ምንድን ነው ፖለቲካዊ ድባብ regionally ያለው ነገር፣ ሀገራችን ያለችበት ሁኔታ ምንድን ነው የሚለውን understand እኮ ካረግን ግብፅ ከእስራኤል ጋር ነገር የተገናኘ interest ስላለ እና አሜሪካን ያንን ነገር ለማስደሰት ነው እየጣሩ ያሉት። ስለዚህ ምናልባት ከ15 ቀን በኋላ እኮ ራሱ ይሄ negotiation fail ቢያደርግ ጦርነትን፣ የተለያዩ አላስፈላጊ የሆኑ ሽኩቻዎችን ለ15 ቀን አረዘም ነው። እንደውም ኢትዮጵያ በጣም ተጠቃሚ ነች በዚህ deal። ለምን ጊዜ ገዛን፣ ካላስፈላጊ pressure ውስጥ ከመግባት ጊዜ ገዝተናል። እኔ በጣም እርግጠኛ ነኝ ውሃው ይሞላል። ግን ጦርነት ደግሞ መፍትሄ እንዳልሆነ ደግሞ ማወቅ አለብን። ማለት ሁላችንም እንደ ኢትዮጵያዊ ማወቅ ያለብን ነገር መብታችን ቢሆንም ወታደራዊ ነገር አይ ነው ወታደራዊ ነገር ግብጽ ላታደርግ ትችላለች። ነገር ግን የኢኮኖሚ ጫና፣ ብድሮችን ማጣት፣ የውጭ ምንዛሬን ማጣት፣ ከዚያም ባሻገር ደግሞ የፖለቲካ ኪሳራ፣ ሱዳን ውስጥ እንዲመሽቁ አንዳንድ ለአክራሪዎቹ እጅ የሚሰጥበትን ነገር ይፈጥርብናል እና as a nation fail እንዳናረግ ጥበብ ያስፈልጋል። እኔ ጠቅላይ ሚኒስትሩ በእርግጠኝነት strategic decision ነው የወሰዱት ብዬ ነው የማስበው። Even በአፍሪካ ህብረት ራሱ ወንበር ላይ ማስቀመጣቸውና Security Council ላይ ነገሩ እንዳይታይ ማድረጋቸውን ራሱ እንደ victory celebrate ማድረግ አለብን።
ያ እንትኑ አሁን የውሃ ሚኒስትር፣ የውሃና የመስኖ ኤነርጂ ሚኒስትር ያሉትን ጋዜጠኛ ኤልያስ ጽፎት ነበር። እንደዚህ ነው የሚለው፦ በህዳሴ ግድብ ዙሪያ ስምምነት ላይ ከ2 እስከ 3 ሳምንት ባለው ጊዜ ውስጥ ለመድረስ መግባባት ተፈጥሯል። ይህንን ሂደት የአፍሪካ ህብረትና የህብረቱ አባላት ቢሮ ይደግፉታል። የትናንቱ ውይይት የአፍሪካ ችግሮችን በአፍሪካውያን መፍታት የሚለውን አካሄድ ያሳየ ነው። ከዚህ ውጭ ሌላ ምንም የተወሰነ ነገር የለም ነው።
በእርግጠኝነት ደግሞ አትጠራጠር፣ ግብፅ ነች አሁንም ጥላ የምትወጣው ከድርድሩ። ምክንያቱም በአፍሪካዊ መፍትሄ ግብፅ በ fairness አታምንም። አሁን እኛ negotiation ኑ በጣም ወደ እኛ ነው ያደላው፣ በቃ ወደ ኢትዮጵያ ነው ያደላው። አሁን ከኢትዮጵያ even negotiation አይደለም፣ ግብፅን እየለመናት ሳይሆን ግብፅ እየለመነችን እንደሆነ ነው ሰው ማሰብ ያለበት። ምንድነው በኢትዮጵያዊ culture transparency ስለሌለ እያንዳንዱ negotiation ላይ ያለውን ነገር አውጥተን ሚዲያ ላይ የእኛ ሰዎች ስለማያውሉት ነው እንጂ already እኮ reality አድርገነዋል እኮ፣ በቃ ግድቡ ወደማይመለስበት እኮ ደረጃ ደርሷል። ይህንን we have to know that።
2 ሳምንት መለመኗ አሳ I mean ገደብ በጣም ያነሰ ጥያቄ ነው ያቀረበችው እኮ። Even ጥያቄ ቀርቦ ተወስኖም ከሆነ ግብፅ ምንም አትነኩም ከሚል እብሪት ወጥታ፣ ከወታደራዊ እብሪት ወጥታ በ2 ሳምንት ውስጥ ድርድሩን እጨርሳለሁ። ይሄ ትልቅ ሽንፈት አይደለም እንደ ለግብፅ?
በጣም እንጂ፣ እሱን እኮ ነው
እኛ ጋር ውሃ ማስቀመጫ ሳንጨርስ ነው። እንደውም አንተ እንዳልከው በአጋጣሚ advantage የተጠቀምን ነው የሚመስለኝ እኔ።
እኔም እሱን ነው እማምነው እና please በቃ let us support እናድርግ፣ እርስ በርሳችን support እንደራረግ። በጣም በቃ motivated ሆነን እንቀጥል። በተለይ ደግሞ እንደኛ እኔ አሁን ሌላ ሀገር ውጭ ሀገር የምንኖር ሰዎች ጦርነትን አንመኝ። እኔ እርግጠኛ ነኝ ወታደር ሆኜ ከአሜሪካ ሄጄ ኢትዮጵያ በቃ ከመጣ ቢመጣ ልዋጋ ብል በጣም ጥቂት ሰው ነው የሚሄደው ሄጄ ልዋጋ ብሎ። ነገር ግን ጦርነት መፍትሄ አይሆንም። በዚህ ዓለምም እንደገና ኢኮኖሚውን ይመታዋል፣ social life ኡን ያዛባዋል። ብናሸንፍ ራሱ ኪሳራው በጣም ብዙ ነው የሚሆነው። በቃ ኪሳራው ብዙ ነው የሚሆነው። ጦርነት ቢመጣ እንኳን ኪሳራው ብዙ ነው እና የሚሆነው ከጦርነት ሀሳብ አናስብና I think በጣም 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 ብዙ አማራጮች የኢኮኖሚ የሚያሳድጉ፣ ከዚያም ባሻገር ደግሞ integrate ማድረግ regionally የምንችልባቸው opportunity ዎችን ከግብፅም ጋር ኢትዮጵያ እንዴት አድርጋ ነው አብራ ሰርታ ጠላትነትን ለሚቀጥለው ዘመን የምታስወግደው፣ ከሱዳን ጋር አብራ ሰርታ እንዴት ነው regional power ሆነን የምንወጣው እኛ የሚለውን ነገር ላይ ነው strategically ማሰብ ያለብን። እና መንግስታችንንም ደግሞ መደገፍ ያለብን ይሄ national project ስለሆነ ከአገራዊነት አንጻር በቃ ይሄ የደም ጉዳይ ነው፣ የኢትዮጵያዊነት ጉዳይ ነው እና በእርሱ አንጻር ወስደን እንከተል። ቢያንስ ደግሞ እየደገፍን እየደገፍን ቆይተን ደግሞ አንድ ውሳኔ ሲመጣም ደግሞ ዝም ብለን ወዲያው frustrate አድርገን በቃ ተሸጠ፣ ሌባ ሆነ፣ በቃ አሳልፎ ሰጠ ጥቅማችንን ደግሞ የምንል ሰዎችም አንሆን። ቢያንስ የሆነ የጀርባ አጥንት ይኑረን፣ የተወሰነ part consistently እየደገፍን መሪዎቻችንን ወይ ደግሞ በአገር ጉዳይ ሄደን ቢያንስ ውሳኔው የመጨረሻው ሲወሰን fail አደረጉ እንበል። የሆነ በ2 ሰዓት ውስጥ ስሜታችን አይዋዥቅ። አገር በስሜት አትመራም። አገር የምትመራው አነጣጥሮ በማለም ላይ በተመሰረተ ስትራቴጂ ነው። ያ ስትራቴጂ ደግሞ ምናልባት እችን 3 ሳምንት ማዘግየት ሊሆን ይችላል። ያ ስትራቴጂ ደግሞ የሆነ ነገር መስጠት ሊሆን ይችላል። ምክንያቱም ለምንድን ነው በእነመለስ ዘመን ያልጨረሱት? ለምንድን ነው ህወሓቶች እየነገዱበት ጀኔራሎቻቸውን ሀብታም ማድረጊያ፣ ሜቴክን ሀብታም ማድረጊያ፣ የሙስና ምንጭ ያደረጉት? ዛሬ ላይ ቢሆን ኖሮ ምንድን ነው የሚያደርጉት ራሱ? እንዴ ይሄ ነገር እኮ አሁን ወደ ሆነ ደረጃ እኮ እየሄደልን ነው እና እልል ብለን እግዚአብሔርን እያመሰገንን በጣም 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 3 ሳምንት በትዕግስት እየጠበቅን ማየት ያለብን ወቅት ላይ ነን ነው ብዬ እኔ የማስበው።
አመሰግናለሁ በጣም።
እሺ፣ thank you ስለ ጊዜ።
እውነተኛ ሀሳብ ነው ወንድማችን የሰጠው። በተለይ እቺ የጀርባ አጥንት ይኑረን። እኔ አንዳንዴ እኮ ጠዋት አብይ ከአብይ ቁርስ በልቷል ያለችው ሴትዮ ጀዋር ይሄን share አረገ ብላ አብይ ሸጠኝ ትላለች። ከሰዓት ደግሞ አሁን እኛን ሰምታ ደግሞ አታለሉን። እንደዛ አንሁን። መጀመሪያ እንወቅ፣ ጊዜ እንውሰድ፣ ለመደገፍም ጊዜ እንውሰድ፣ ለመቃወምም ጊዜም እንውሰድ። ሸምበቆ አንሁን፣ ሸምበቆ አንሁን። አንዳንዴ አጥንት ኑረን ነው። ሌላው ደግሞ ብሳሳትም ለውጭ ጠላት ሲሆን አብረን እንቁም። ጠላት ካሸነፍን በኋላ የቤት ጉዳይ ይደርሳል። የእኛን ጠማማ እንወቅሳለን፣ የእኛን ያበላሸን እንቀጣለን። ግን ለውጭ አንድ እንሁን። Hello፣ ጤና ይስጥልን።
ጤና ይስጥልኝ ወዳጄ፣ ሰላም ነው ደስዬ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ሁሉ ሰላም፣ እግዚአብሔር ይመስገን። ተባረክ። መልካም ደስ የሚል ሀሳብ ላይ ነው ያለ። ስሜታዊያንና ሴረኞች የሚለው ሀሳብ ላይ በጣም እየሰማው ነበር። ደስ እኔ መጀመሪያ ምስጋናውን ለአንተ እሰጣለሁ። እግዚአብሔር አምላክ ይባርክ። ቀጥሎ ደግሞ ወንድሞቻችን እና መሐመድ አረሉሲ እና የኡስታዝ ጀማል አይነት ወንድሞችን እግዚአብሔር ለእኛ ስለሰጠ እግዚአብሔር ማመስገን አለብን።
እነሱ ትልቅ ስጦታ ናቸው። ትልቅ ስጦታ በቃ እንዴት እንደሚያስደስት።
እኔ ለአንተ አንድ ነገር ማውራት የምፈልገው ከኢትዮጵያ ካወጣው እስከ 9 ዓመት በብዛት የምሰራው ከግብጽ ጋር ነው። ግብጾች አባይ የእኛ እንደሆነ የሚያውቅ ግብጽ አለ። የእኛ እንደሆነም እያወቁ እኛን የሚበጠብጡ ግብጾች አሉ። ከእነሱ ጋር አብሬ ሰርቻለሁ። እየሰማ ነው አይደል?
እየሰማን ነው።
ግን የኢትዮጵያ ሕዝብ አንድ የማይረዳ ነገር አለ። ታውቃለህ አንተ ያው እኔና አንተ አንድ ሀገር ላይ ስለተወለድን ንብ ያለን አድል ወይም ያለ ንጉስ አይኖርም። የኢትዮጵያ ሕዝብ ራሱ ይወልዳል፣ ራሱ ይበላል። ይሄ መንግስት ለእኛ እግዚአብሔር ሰጥቶ የአባቶቻችን ጸሎት ተሰምቶ የብዙሃን ጻድቃን ጸሎት ተሰምቶ ይሄ መንግስት ለእኛ መጥቷል። ይህን መንግስት ግን መደገፍ አልቻልንም። የሚገርመው አሁን አንድ አንተ አይነት በሀቅ ከመጀመሪያም አንድን ወለም ዘለም ሳይል እየደገፉ ያሉ ሰዎች ስንቶች ናቸው? አንዴ ልክ እንደዚህ ይገለባበጣል፣ እንደዚህ እንደዚህ ያደርጋል። እና በጣም ለእኛ በጣም ማሰብ የምንችልበት አቅም የለም ብዬ ነው የምገምተው። አንድ ነገር አስብ ነበረ ደስ ቅድም ስታወራ፣ እኛ አሁንም በእኛ ውስጥ ያለው ችግር ከኛ ተርፎ ለሌሎች ይጠቅማል ወይ የምንለው ነገር ላይ ስንመጣም ደግሞ ምንም አይጠቅምም። ማንም አይሰማም የኛን ድምፅ ማንም። እነኛ አሁን ሴረኞች፣ እነኚህ ባንዳዎች የሚባለው፣ እኔ ባንዳ የሚባለው አማርኛም ራሱ ማውራት አልፈልግም። እና እንደዚህ ባንዳዎች የሚባሉ ሰዎች የእነሱን ድምፅ እንኳን የሚሰማ ግብጽ የለም። በነገራችን ላይ ለምን እነሱ ራሳቸውን የሚሰቅሉ ሰዎች ናቸው። ራሳቸውን አፍሪካ የሚባል ሰው እንደ ኮቦት እንደ እንትን የሚጠቀሙ ሰዎች ናቸው። አብሬ ነው 9 ዓመት 8 ዓመት አብሬ ሰርቻለሁ ከእነሱ ጋር በብዙ ቦታ ላይ። ሀቁን ነው የሚያወራው። እነሱ ለእኛ ያለው አመለካከት እንደ ጠላት ነው የሚያዩት። የፈለገ ነገር የፈለገ ለእሱም ጥሩ ሰው ቢሆን ለእኛ ያለው አመለካከት በጣም የሞቱ ናቸው። ለምን understanding እንደዚህ ናቸው። ምክንያቱም የተማሩ ሆኖ የተማሩትን የሚተግበሩ አይደሉም። እየተረዳናል ደስዬ?
እሺ፣ ሰብሰብ እያረክ ለሌላውም እድል እንሰጥ።
እሺ፣ ሰብሰብ አደርጋለሁ። ይቅርታ።
በጣም ግሩም ሀሳብ ነው ግን እየሰጠ ያለው።
ስለዚህ ስለ ግብጾች፣ ስለ ግብጽ ማወቅ አለብን። አንድ ነገር አለ። ከዚህ ከኢትዮጵያ ማንም እኔ ስማቸውን ባለ መስከረም 30ዎች ምናምን ምናምን ተው፣ እነሱን ተው፣ ከ0 ዲግሪ ብላቸው እነሱን ተዋቸው እና ማንም ይሁን እንደ አብይ ለእኛ የሚጠቅም መንግስትም ይሁን ወንድምን አባት አይገኝም መቼም። ስለዚህ የእኛ ጥንካሬ ምንድን ነው ካል ቅድም ብላል መጀመሪያ ስሜታዊ መሆን አንዳንዴ ትሆናለህ፣ ግን ሴረኛ መሆን ለመሆን ደግሞ ተፈጥሮም ማንም መሆን ሴረኞች ደግሞ ስነ ስርዓት አሁንም ይዙ ብዬ ነው ተስፋ የሚያደርገው። አንድ ነገር ደግሞ ለአንተ መጨረሻ አጠር አድርጌ ማውራት ፈልጎ አሁን ማታ የወጣውን እንትኑ አይተህ ከሆነ 2 ሳምንት ሲጀመር ሐምሌ ወር ይሞላል አይደል የተባለ? እስከ ሐምሌ እስከ ነሐሴ ይሞላል ነው የተባለው ድሮ በፊት። ምን ፈልጎ ነው ነገር የሚያመጡ እነዚህ ሰዎች? አሁን ዋና ነገሩ እኛ የተለያየ ሀገር ላይ ያለን ሰዎች professional የሆነ ስብሰባ እናድርግና professional የሆነ የኢትዮጵያዊነትን በጠነከረ መንገድ ብንሰራ ይሻላል ብዬ አምናለሁ ወንድሜ። ይሄ ካልሆነ አሁንም ስለ ሀገር ጉዳይ ላይ ለምን አይተህ ከሆነ አንዳንድ አካባቢ ስም መጥራት አልፈልግም።
ሰብሰብ ያደረክ ብዙ ሰው እየደወለ ነው።
አንዳንድ ትልልቅ ሰዎች፣ ትልልቅ ምሁሮች ይገኛሉ፣ ይሞታሉ። ይሄን ነው የሚፈልጉት። አሁንም ስነ ስርዓት የያዙ ወንድሜ፣ በጣም አመሰግናለሁ። ሌላ ጊዜ በሰፊ እናወራለን። በጣም ደስ ብያለሁ። እኔ ብዙ ነገር አይቻለሁ እና እናመሰግናለን።
አመሰግናለሁ በጣም፣ እግዚአብሔር ይስጥልን። እሺ፣ ሄሎ፣ ጤና ይስጥልን።
ይስጥልን ደሱ።
ሰላም ነው?
እንደምን አለን? ሰላም ነው።
እግዚአብሔር ይመስገን። እስቲ ሀሳቡን እንስማ።
ያ ሀሳቤ ምን መሰለህ፣ አሁን እነዚህ እየገፉ ያሉት ለምንድን ነው? መንግስት በፍጥነት የሆነ ውሳኔ ወስኖ የሆነ ስህተት ሰርቶ በዚያ ስህተት ላይ የእነሱን ፖለቲካ መስራትና የሆነ እጸት ፈልገው ይህንን መንግስት መምታት ይፈልጋሉ።
እየጻፉ ነው እኮ፣ ቶሎ መወገድ አለበት፣ ህዝብ ሰላማዊ ሰልፍ መውጣት አለበት ብለው እየጻፉ እኮ ነው እነ አሉላ የነ ጀዋር ወዳጆች።
እየተከታተልናቸው እያየናቸው ነው። እነዚህ ምንድን ነው አሁን ስኬታማና success እየሆነ እንደሆነ እና የኢትዮጵያ መንግስት እያሸነፈ እንደሆነ እያዩት ነው። ይህን ደግሞ ህዝብ እያየ እየመሰከረ እያየ እየተከተለው ነው። ይህንን ደግሞ ህዝቡን ወደ እነሱ ለመቀልበስ ደግሞ መንግስት የሆነ ነገር በፍጥነት ወስኖ ከዚህ ከድርድሩ ላይ ራሱን አግልሎ በራሱ ዝም ብሎ ወስኖ ይህንን ነገር አድርጎ የሆነ ስህተት ሰርቶ በኋላ ለሚመጣው ነገር ሀገሪቱ ላይ ለሚመጣው ችግር ይህን ችግር አመጣ ብለው እስካሁን ምንም ስህተት ስላላገኙ በዚህ እነሱን ፖለቲካ የሚሰራላቸው እየፈረሰባቸው ስለሆነ አሁን የሆነ ስህተት ይፈለጋል ከዚህ ከእነ አብይ ላይ። ይህንን ለማግኘት ነው አሁን እነሱ እየተጥደፈደፉ ያሉት። ምንም አይነት በሁሉ እንዴ ትናንትና እኮ እያየን ነው እኮ 2 ሚሊዮን የዳቦ ማምረቻ ለህዝብ ሲከፈት እነሱ ሌላ ነገር ይዘው መጥተው መንግስትን ማጣጣል ይፈልግ። ሁል ጊዜ የመንግስት ፍርስራሽ ላይ የእነሱን ፖለቲካ መስራት ነው የሚፈልጉት። ይሄ መሀል ላይ የሚዋዥቀው አካልና ይከተላሉ የሚለው ህዝቡ መንቃት አለበት። እንደዚህ እንዳንተ አይነት ሚዲያዎች መፈጠር አለባቸው። ኢትዮጵያ ውስጥ ያሉ ሚዲያዎች ምንም ነገር cover እያደረጉ እየሰሩ አይደለም። ዝም ብሎ የግሪ ሰዎችን የእነሱን ነው እንደውም ፕሮፓጋንዳ ሁሉ እየተሰራላቸው ያለ። እሱ የምትሰራው ነገር በጣም በጣም እውነቴን ነው። ትልቅ ትልቅ ሚዲያ የማይሰራውን ነገር ሁሉ እየሰራ ነው። በርታ ወንድማችን። በ financial በሁሉ በምንችለው ከጎንህ ነን። እውነቴን ነው የምነግርህ። ከኖርዌይ ነው የምደውልልህ። በርታ፣ ጠንክር። ይሄ ስህተት እንዳይፈጠር መንግስት አሁን 15 ቀን ብቻ ነው ያለው። ድርድር እስከሆነ ድረስ ሌላ 15 ቀንም ሊመጣ ይችላል። ምክንያቱም እየተደራደርን ነዋ። ያ ለዚያ ማህበረሰባችንን ህዝባችንን ማዘጋጀት በስነ ልቦና ማዘጋጀት ያስፈልጋል። እንደገናም ደግሞ አሁንም ስህተት እንዳይሰራ ይህንን እንዲያደርግ መንግስት ከኋላ ሆነን የራሱን ጥሩ ዲፕሎማሲና ጥሩ ውሳኔ ሆኖ ከጦርነት ሀገራችንን አስቀርቶ በትክክል የሚገባትን ሀገራችንንና ሀብታችንን የምንጠቀምበት መንገድ ማምጣት ማለት ነው ብልህ መሪና አስተዋይ መሪ ማለት። እና ይህንን ደግሞ መንግስት እያደረገ ነው። ይህንን ማሳመን የማህበረሰቡን ስነ ልቦና ማዘጋጀት ያስፈልጋል። ድርድር ነው። 15 ቀን 2 ወርም ሊኖር ይችላል እኮ። ይህንን ነገር ደግሞ እነሱ ሊጠቀሙበት ስለሚፈልጉ እነ ጀዋር ገና አሁን የፖለቲከኛ ቦርኮ እየሆኑ ስለሆነ አሁን የመጨረሻ አፈር የሚገቡበት ሰዓት እየደረሰ እየተቃረበ ስለሆነ ስህተት ሰርቶ መንግስት ያንን ስህተት መጠቀሚያ ማድረግ ስለሚፈልጉ ነው። ታገሉ፣ እንታገል፣ እንበርታ ወንድሜ።
አመሰግናለሁ በጣም፣ እግዚአብሔር ይስጥልን። Hello፣ ጤና ይስጥልን። ትልቅ ምክር ነው፣ ትልቅ ምክር ነው የመከረውን ከኖርዌይ ደውል ወዳጃችን። Hello፣ ጤና ይስጥልን። Hello። Hello፣ ጤና ይስጥልን። እግዚአብሔር ይመስገን፣ ሁሉ ሰላም ነው። የአውስትራሊያ ድምፅ።
እንዴት ነው? ሰላም ነው?
እግዚአብሔር ይመስገን። እስቲ ሀሳብዎን እንስማ።
Okay፣ ያው የሀሳቡን ሰምቻለሁ አንተ ያልከው፣ ግን አንድ የአባይ ጉዳይ ላይ ሁሉም ኢትዮጵያዊ ያገባዋል። ፖለቲከኛም ሆነ ፖለቲከኛ ያልሆነ ሁሉም ኢትዮጵያዊ በአባይ ጉዳይ ሁላችን አንድ ሆነን ቆመን ይሄንን የውሃ ሙሌት እንዲከናወን ማድረግ አለብን። ግን ምንድን ነው ያው የሚታየኝ የአባይ ሙሌት ወሳኞቹ እኛ ኢትዮጵያዎች ነን። መጀመሪያ ሲጀመር ይሄ የተፈራረሙት ማን ነው የተነጋገሩት የሄዱበት አቋራጭ መንገድ ግብፅ አላዋጣ ብሏት መጨረሻ ላይ ዛሬ የሰማነው ቤት ላይ ጥሩ ዜና አይደለም። ግን ቢሆንም የግብፅ ሚዲያዎች በብዛት እያሰራጩት ያለው ሚዲያ አይቶ እንደሆነ እነሱ የበላይ ሆነው እንደማይሞላ ነው አሁን ዜና የተዘገበው እና የኢትዮጵያ መንግስት
እኔ የእነሱ ዜና አይደለም ችግር፣ የእነሱ አንድ ዜና አይደለም። እስከ ዛሬም የሚሰሩት ዜና ሁሉ ውሸት ነው። ለሀገራቸው ለመጥቀም ነው የሚሰሩት። ዛሬ እያወራን ያለነው ግብፅ ምን ዘገበች አይደለም። የእኛ ጉዶች የማንንን ሀሳብ እያሰራጩ ነው። የህዝቡን ስነ ልቦና፣ የኢትዮጵያውያንን ስነ ልቦና ተሸናፊ አድርጎ ማቅረብ ላይ ነው። ግብፅ ምን ዘገበች አይደለም። ማን ምን ዘገበ አይደለም። እኛ ምን እየዘገብን ነው? እኛ ከመሪዎች ጎን እንዴት ነው እየቆምን ያለ ነው? እኛ በተለይ ውጭ ያለን ምንስ አበርክቶ አለን? እኔ በአቅሜ ገዝቼ ነው የመጣሁት። እዚህ ከመጣ በኋላ አንድ contribute አላደረኩም። ምን contribute አድርገናል? መጀመሪያ ስለ አባይ ተሸጠ ለማለት ያዋጣል። እዚህ ውስጥ የምትሰሙ ከ1000 በላይ ሰው ነው የሚሰማው። ማን ምን ያክል አዋጣ? በፋይናንስ አንደግፍም። በተለይ ውጭ ያለን፣ ይቅርታ አድርግልኝ፣ በፋይናንስ አንደግፍም፣ በሞራል አንደግፍም፣ በዲፕሎማሲ አንደግፍም።
ማወቅ ያለብህ ሁሉን መጨበጥ የለብህም። ምክንያቱም
Majority ውን ነው የምለው፣ majority ውን ነው። አሁን ጀዋር ስንት ገዝቷል? ስንት contribute አድርጓል ለአባይ? የምታውቀው ነገር አለ? መልስልኝ።
ጀዋር የኢትዮጵያ ጠላት ነው። ኢትዮጵያዊነት ስሜት የለውም። በቃ አራት ነጥብ። ጀዋር ኢትዮጵያዊነት ስሜት የለውም። የዘረኝነት ስሜት ነው ያለው።
ታዲያ ምን ያገባው ኢትዮጵያዊነት ስሜት ከሌለው ስለ አባይ?
አሉላ ሰለሞን ስንት አዋጥቷል አባይ?
እነሱ በአቋራጭ ፖለቲካ ሊሰሩ ነው። አሁን የነሱ ጉዳይ አለ ምን የማወራው፣ እነሱ ኢትዮጵያዊ አይደሉም። ኢትዮጵያዊ የሆነ ሰው በአሁኑ ሰዓት ላይ ሁሉም በአንድ መስመር ላይ መቆም አለበት። ምክንያቱም የውጭ ኃይል የምንመክተው እኛው ራሳችን ነን። ችግራችን እንኳን ቢኖር መጀመሪያ የመጣውን ጠላት ካስተናገድን በኋላ የውስጣችን ችግር እንፈታለን። ግን በአሁኑ ሰዓት አሁን እኔ አንድ ነገር በጣም የገረመኝ ኢትዮጵያ ውስጥ ያለው መንግስት እንደዚህ የውጭ ሚዲያዎች የአረብ ሚዲያ ሲጨፍር በውድቅ ሌሊት የኢትዮጵያ መንግስት ወዲያውኑ መግለጫ መስጠት ነበረበት። ይሄ ድክመት አለበት። በተረፈ የአባይ ጉዳይ የሁላችን ጉዳይ ነው። 2 ሳምንት ቢራዘም ችግር የለውም። እኛ የምንፈልገው ውሃው መገደቡና hydroelectric power ለ110 ሚሊዮን ህዝብ መብራት እንዲሰጥ ለማድረግ ነው። ያ ነው ዋና ዓላማችን እንጂ አሁን እነሱ 2 ሳምንት ተራዘመ ተብሎ ነው አሁን የሚነገረው። ግን ለምንድን ነው ነገሮቹን ድብቅ የሚያደርጉት? ልክ ሚዲያዎች
ድብቅ አላደረጉም። ከነሱ መግለጫ አልሰማንም። ግብፅ ያለችውን አውጥተን ድብቅ አድርገዋል አላልንም። ዛሬ ጠዋት ነው ይነጋል። አሁን መግለጫ መስጠት ጀምረዋል። የውሃ ሀብት መስኖ ልማት ያወራው አለ። ምንድን ነው የሚያጣድፈን ነገር? እኔ መሪህን የማታምን ከሆነ፣ ድርድሩ ላይ የኢትዮጵያን ጥቅም እንዲያስጠብቅ አያስጠብቅም ብለህ የምትጠራጥር ከሆነ አስቸጋሪ ነው። ግብፃውያን የሰጡትን አይነት 100% የሆነ ድጋፍ መስጠት እንኳን ቢያቅተን መሪዎቻችን ተወካዮቻችን ድርድር ሲያደርጉ እንደ ሀገር ወዳድ እንደ ቀና ህዝብ ከጀርባቸው ሆነን ልንደግፋቸው ይገባል። ከግብጾች እንማር ነው እያልኩ። የፖለቲካ ልዩነት፣ የብሔር ልዩነት፣ የሃይማኖት ልዩነት ይደርሳል ነው። ከአንተ ጋር በዚህ እስማማለሁ።
አዎ እሱማ ልክ ነው። ምን አለ መሰለህ፣ አሁን ዝም ብለህ ስታየው የአባይ ድርድር መጀመሪያ ምን እንደተካሄደ የሚለው ስታየው አሜሪካ መጀመሪያ የገባችበትና መጨረሻ ላይ በኋላ የተጫወተችው ሚና አይተናል፣ አውቀናል።
አሳልፎ ሰጧት ወይ ነው? አሳልፎ ሰጧት ወይ ነው?
ለማስጠበቅ ነው። መጀመሪያውኑ ድርድር መካሄድ የለበትም።
No፣ እንደዛ የሚባል የለም። በዚህ ሰዓት ላይ ድርድር መካሄድ የለም የሚባል አለ። እብሪተኛ ሀገር አይደለችም ኢትዮጵያ። ድርድር ይካሄድ። ድርድሩ ውጤቱ ማንን ይጠቅማል ነው። አሜሪካም ጋር ሄደ፣ ግብፅም ጋር ሄደ። ዛሬ ኢትዮጵያ አሸንፋ አፍሪካ ውስጥ እሷ በመረጠችበት በራሷ ሜዳ እንዲጫወት አድርጋለች የግብፅን መሪ። ይሄ ትልቅ ስኬት ነው። በዚህ ልንኮራ፣ መሪዎቻችንን ልናደንቅ፣ ጥበባቸውን፣ አቋማቸውን ልናደንቅ ይገባል። ነገ ለሚሰሩት ሞራል ልንሰጥ ይገባል። እኛ ከግብፃውያን እናንሳለን እንዴ? የፈለከውን ውሳኔ ወስን ብለው ለመሪ ሲሰጡ እኛ ገብተን እኮ አንዳንዴ ገብተን ሁሉ ህዝብ ሄዶ ክርክር እንዲያደርግ ነው እንደምንፈልገው። መሪህን ካላመን፣ ካልደገፍክ፣ ሞራል ካልሰጠ፣ ካላደነቅ ሴሰ እንዴት አድርገህ ነው ደግሞ ሲሳሳት የምትወቅሰው? ሰሞኑን ግብፅ ያጣችውን ድሎች በሙሉ ዝም ብለን አልፈን እንደ ህዝብ ያገኘችውን ድል መስሎ የምታይን ነገር የእሷን ድል የምናደምቅ ጉዶች ነን እኮ እኛ።
ምን አለ መሰለህ፣ እንደ ሰው ይለያያል። አሁን የነበረው ድርድር እኛም መጨረሻ ላይ መጀመሪያ ሲሆን ይሄ ነገር መሆን የለበትም ብለን ብዙ ኢትዮጵያ ጮሆናል። ግን መጨረሻ ላይ ግን የሆነ ነገር የሰሩ ስራ ከድርድሩ መውጣቱና ራሳቸውን ወሳኝ ነን ብሎ በመናገራቸው ሊደነቁ ይገባል። የሰሩ ስራ ጥሩ ነው። ግን አሁን ላይ ይህን ነገር በአፍሪካ ህብረት ላይ ያደረጉት ድርድር ምንድን ነው? ምንድን ነው?
Do you think በአሜሪካን ድርድር ላይ የኢትዮጵያን ጥቅም አስጠብቆ የወጣ ኢትዮጵያዊ ወንድሞቻችን አፍሪካ ላይ አስመጥተው ኢትዮጵያን የሚጎዳ ነገር ያደርጋሉ ብለን እንጠራጠር? እኛ ገብተን እንሰለፋ፣ እዛ ገብተን እንደራደራ። እንደዛ ከሆነ
አይደለም። አሁን እኮ
Track record ምንድን ነው የሚያሳየው? ዶክተር አብይም የለውጡ team የሀገርን ጥቅም በማስከበር ምን ምን ስህተቶችን ሰርተዋል? የሰራው ስህተት እያረመ ነው ወይ ደግሞ የሀገር ጥቅም እያሰጠ? አሜሪካን ጣልቃ ገብታ በገንዘብ እያስፈራረች ያልሸጠውን የሀገር ጥቅም አፍሪካ ምድር አስመጥቶ በአዲስ አበባ ምድር እንዲሆን ካደረገ በኋላ የሚወስነው ውሳኔ የተበላሸ ነው ለማለት እኔ እውነት ለመናገር እንደው ከመሪዎቹ በላይ ኢትዮጵያዊ ነኝ ማለት ነው የሚመስለኝ።
Okay፣ ያ ሀሳብ ነው። በሀሳብ ያው ልንሟገት እንችላለን። እውነቱን ደግሞ ወደፊት እናያለን። ግን ምንድን ነው ዋናው ነገር አሁን በውጭ ሚዲያ እኔ ወደ 10 ሚዲያዎችን አይቻለሁ ጉግል አድርጌ፣ ታዋቂ ታዋቂ ሚዲያ ማን ነው የአልጀዚራን ጨምሮ ማለት ሌሎቹ የግብፅን breaking news እያሉ ሰርተውታል። ይሄ ነገር አደገኛ ነው። እነሱ ፖለቲካ እየተጫወቱ ነው በእኛ ላይ። የእኛ መንግስት ደግሞ
ወዳጄ በጣም አመሰግናለሁ ስለሰጠን ሀሳብ። ፖለቲካ መጫወት ዛሬ የጀመሩት አይደለም፣ እየተሸነፉ አይደለም። ፖለቲካ መጫወት ሀያላን መንግስታትን አስገብታለች ግብፅ። ሚዲያዎች በቀላሉ የሚዘግቡ ናቸው። የሚዲያ መዘገብ አይደለም እኔን የሚያሳስበኝ፣ ማን ዘገብ አይደለም የሚያሳስበኝ። የሚያሳስበኝ እኔና አንተ ምን እያደረግን ነው ነው። የኔን የቤት ስራ ልስራ፣ ያንተን የቤት ስራ ስራ፣ ደግፍ።
ከዛ በኋላ መንግስታችን ጸንቶ ይቆማል። የሌላ ሚዲያ ዘገባ እያመጣህ የምታራግብ ከሆነ ከእነሱ በምን ትሻላለህ? ለእኔ አመሰግናለሁ በጣም። እኔ ወገኖች በጣም በጣም የሚያሳስበኝና በጣም ስሜቴን የሚነካው እንደሆነ ታውቃላችሁ። በእኛ ቁጥጥር አይደለም የግብፅ ሚዲያ ያለው፣ የፈለጉትን ይዘግባል። ከዚህ በፊትም ውሸት ዘግበዋል። እና አሉላ እኮ ሱዳን እንደዚህ ያደረገች፣ ግብፅ እንደዚህ ያደረገች፣ share የማያደርጉት ነገር እኮ የለም። እሱ አይደለም ችግሬ። እኔ ኒውዮርክ ታይምስ ጻፍ አይደለም ችግሬ። እኔ ፋይናንሻል ታይምስ ጂኒውን ዴሊ ሜል ጻፈ፣ ኤፒ ጻፈ አይደለም ችግሬ። እኔ ኢትዮጵያዊ፣ አንተ ኢትዮጵያዊ፣ አንቺ ኢትዮጵያዊ ምን አደረግሽ? እሱን የማጥፋት ስራ ሰራሽ፣ ሀገርሽን የመከላከል ስራ ሰራ፣ መንግስት ጎን ቆምክ፣ ዳሙ የኔ ነው አልክ ወይስ ተሸጣቢ በላን ነው የምትለው? እንደዛ ካልክ ተሸንፈሃል፣ አላገዝክም ነው። ፖለቲካ ከአብይ ሊለይ ይችላል። ብሔር ከአብይ ሊለይ ይችላል። ሃይማኖት ከአብይ ሊለይ ይችላል። አባይ ግን ያንተም ነው፣ አባይ የኔም ነው። አባይ የኔ ያንተ ብቻ አይደለም፣ የልጅ ልጆቻችን ነው፣ የኢትዮጵያ ምልክት ነው። በዚህ ነገር ላይ solidarity ካላሳየ ባንዳ ነህ። እኔ ታሪክ የሚፋረድ ባንዳ ነህ። የተማርኩሁን የተቀደስኩሁን ዱርዬሁን አይመለከተኝም። ግብፃውያን አንድ ሆነው እንደ አንድ ሰው አስበዋል። አንድ መሪያቸውን ደግፈው እንደ ሃይማኖት መሪ መርቀው ለቀዋል። እኛ አገር ቤት ውስጥ እግሩን እናስራለን፣ በብሔሩ እግሩን እናስራለን፣ በፖለቲካ እግሩን እናስራለን። አደባባይ ወጥተን ደግሞ ግብፅ አሸነፈች እንላለን። አንገቱን እየመታን እዚህ በአደባባይ ቀና ብሎ እንዴት እንጠብቃለን? በዓለም አደባባይ ጀግና የሚሆነው እኛን ነው። የእኛ አቅም ማሳያ ነው መሪዎቻችን። በፖሊሲ እንለያይ፣ በውጭ ጠላት ግን አንድ ሆነን የምንቆም ከሆነ ብቻ ነው ዶክተር አብይ አሸናፊ ሊሆን የሚችለው። ዶክተር አብይ እኛን ነው የሚመስለው። የእኛ የአንድነት ውጤት ነው ሀብቱ፣ ጥንካሬው፣ ድል አድራጊነቱ። እሱ አይደለም የሚሸነፈው፣ ኢትዮጵያ ናት የምትሸነፈው። ዶክተር አብይ ገደብ አለው፣ ሊመራን ይሄዳል። ኢትዮጵያ ግን ትቀጥላለች። ዛሬ ብሔሩን የጠላን ሰዎች ግደልም ይሄዳል፣ እሱ ሌላ ብሔር ይተካል። ኢትዮጵያ የምትወዱ ከሆነ ከጎኑ መቆም ነው በዚህ ሰዓት ያለባቸው። ዛሬ ሃይማኖትን ጠላችሁ ሰዎች ግደለም ይሄዳል፣ የእናንተ ሃይማኖት ሰው ይመጣል ቦታው። ሀገር ግን ትኖር፣ ደግፉት። ብልጽግና ማይመቻችሁ ሰዎች ግድ የለም፣ ብልጽግና እድሜ ልክ አይገዛም። ህወሓትም ተባራለች። አባይ ግድብ አብሮ ይኖረናል። እሱን ሐላልና ሐራም ይላሉ ሙስሊም ወንድሞች እንለይ። ትክክለኛ ፖለቲከኞች፣ ፓርቲዎች ካላችሁ፣ አክቲቪስቶች ካላችሁ በዚህ ሰዓት ለሀገራችሁ ትቀጡ። የሀገራችሁን አሸናፊነት በሚዲያ አውጁ። የሀገራችሁን ድል አድራጊነት፣ የግብፅን መሸነፍ እጇን ጠምዝዛ እንደ ውሻ እዛም ስትሮጥ እዚህም ስትሮጥ ስብሰባ ስትጥል ጦስ ጦስ ስትል ነው የነበረችው። ኢትዮጵያ በክብር ነው ያለችው። ተረጋግታ ነው ያለችው። ሀያላን መንግስታት ሲያሽ ገብታ ሽምግልናውን በጥበብ ራሷን ያወጣች ሀገር ነች ኢትዮጵያ። ኢትዮጵያ የፈለገችውን ያለጋጋታ ያሳካች ሀገር ነች። ኢትዮጵያ የፈለገችው ነው እየሆነ ያለው አሁን። ግብፅ የፈለገችው፣ ግብፅማ በጸጥታው ምክር ቤት በወታደር በአሜሪካን ሞክራለች። መሪዎቻችን አሸንፈዋል። ሀገር ነው ያሸነፈው። እኔ ይህን ድል እንጂ የምናገረው ለሀገሬ 2 ሳምንት ተራዘመ ብዬ ሽንፈት አይደለም ማውራው፣ ያልሆነውን አላወራም። የተሸነፈን የግብፅ መንግስትና የግብፅ መሪ አላደንቅም። እኔ ያሸነፈውን የሀገሬን አደንቃለሁ። ይሄ ካድሬነት ከሆነ ሺህ ሚሊዮን ጊዜ ካድሬ ልሁን ለሀገሬ። አብይ ሲያልፍ አባይ አያልፍም ለኔ። አባይ ውስጥ የኔ አሻራ አለበት። ከአንዴም ሁለቴ ከሌለኝ አቅም የሰጠሁት ለፖለቲካ ልዩነት ብዬ አሳልፌ አልሰጥም። ይሄ ነው የኔ መልእክት። ይሄ ነው። እንደ አንድ ሰው እንቁም፣ በዚህ ነገር እንቁም፣ በሌላ አይደለም። እኔ በዚህ ነገር አብይን እንደግፍ። በዚህ ነገር ላይ 100% አብይን እንደግፍ። ከሱ ጋር ሆነው ድርድሩን የሚመሩትን መሪዎቻችን እንደግፍ። Hello፣ ጤና ይስጥልን። Hello, hello፣
አይደርሱ።
ሰላም ነው? ለምን እንዴት ነህ?
ደህና፣ እግዚአብሔር ይመስገን። እስቲ ንዴት share ላድርግ ብዬ ነው።
እስቲ share አድርግን፣ እኔም ተንፈስ ማለት ፈልጌያለሁ።
ይኸውልህ እኔ እንደ ግል ካየኸኝ እኔ አልተናደድኩምም፣ frustrate ም አላደረኩም። Emotion ም ውስጥ አልገባውም። ምክንያቱም ይሄ ከሁለት ከሶስት በላይ ታላላቅ የዓለም ሀገሮች ጣልቃ የገቡበት ለመሸምገልም ለማደራደርም ቀላል ድርድር አይደለም። ይሄ ገብቷል። በሁለት ወገን ብቻ ሁለትዮሽ ተከራክረው የምጣሉት የሚያፈርሱት ነገር አይደለም። በጣም ትልቅ ድርድር ነው። ስለዚህ ይሄ ድርድር ሰጥቶ መቀበልን መሪ ያደረገ ነው። መቻቻልን መሪ ያደረገ ነው። ብዙ ነገርን ውስብስብ ነው። አሁን ከውጭ ሆነን ዝም ብለን አስተያየት ለመስጠት እንደሚቀለን አይደለም ይሄ። ስለዚህ ቅድም ከአውስትራሊያ የደወለው ወዳጄ መጀመሪያውን ድርድር ውስጥ መግባት አይገባንም የሚለው እኔ እንደዚህ አይነት አልፈ መስማቴ ራሱ ገርሞኛል። ምክንያቱም ማነን እኛ በዓለም መድረክ ላይ በተፈጥሮ ሀብት ፍትሐዊ አጠቃቀም እንጠቀም ስንል ግብፅ በእምቢታ የቆየችውን ሀገር እኛም እንደ ግብፅ በጉልበተኝነት እንደዚህ አይነት ነገር አያዋጣም። ምንድን ነው ኢትዮጵያ ዝም ብለህ ካየኸው ይሄ gunboat diplomacy የምለው ኢትዮጵያ እዛ ላይ ደረጃ ላይ ነች ያለችው። ወደ አሸናፊነት ወደ ድል የተቃረበችው ኢትዮጵያ ነች፣ ግብፅ አይደለችም። ይሄ gunboat diplomacy negotiation ነው ኢትዮጵያ ደረጃ ያለችው። ስለዚህ ይሄንን ኢትዮጵያ ወደ ማሸነፍ እየገባች ትንፋሽ ላግኝ ያለችው ግብፅ ነች። እንደ አየር ያጠራት ግብፅ ነች። ገብቷል። ስለዚህ ቅድመ ሁኔታ የጠየቀች፣ ተጨማሪ ጊዜ time out የጠየቀች ግብፅ ነች። እሺ ከሄደች እንደዚህ አይነት ተጨንቃ እንደዚህ አይነት ትንፋሽ አጥሯት 15 14 ቀን ጊዜ መጠየቅ ማለት በ15 ቀን ውስጥ ምን ልታመጣ ነው? ለምን በቅንነት አናየውም? እነዚህ ተደራዳሪዎች እኮ አገር አላቸው፣ መንግስት አላቸው፣ ፓርላማ አላቸው። እሺ ብሎ ከመወሰን በፊት ሀገራቸው ገብተው እኮ ከሀገራቸው መንግስት ጋር እኮ ይወያያሉ አይደል እንዴ?
ደሞስ ማሳጣትም አይሆንም ኢትዮጵያ እምቢ አለች ከምትል ከአስራ
ወደዛ ሊመጣልህ ነው። መጀመሪያ በጤና አስተሳሰብ ስናየው ግብጾችም ትንፋሽ ካጠራቸው ለመስማማትም ከተሸነፉ ዝም ብሎ እኮ የተደራዳሪ የ negotiation agent ኦቹ ብቻ አይደለም የሚወስኑት፣ አገር አላቸው በስተጀርባቸው። ወደ ሀገራቸው ተመልሰው ይሄንን የሚያዋጣቸውና የማያዋጣቸውን ነገር አስረድተው የመንግስታቸውን ውሳኔ ይዞ ሊመጡ ነው ወይም ላይመጡ ነው። አብረን እኮ ነው የምናየው። ስለዚህ ይህን ያህል ማን እያስጨነቀ እንዳለ፣ ሚዛኑ ማን ከባድ ሚዛን የያዘው ማን እንደሆነ መገመት ቀላል አይደለም፣ ቀላል ነው። ዝም ብለን ስናየው ማን ነው አንዴ ወደ የውጭ ጸጥታ ምክር ቤት ደብዳቤ የሚያስገባ፣ አንዴ ዋይት ሀውስ እየተመላለሰ አደራዳሪ የሚፈልግ፣ አንዴ በጠመንጃ አምራቾች ጋር እየሄደ መሳሪያ እንዳትሸጡላቸው የምለው፣ ይህን ሁሉ ጭንቀት ውስጥ የገባው የሚራወጠው ኢትዮጵያ አይደለችም፣ ግብጽ ነች። ይህም ሚዛን ማየት ነው። ይህን ሚዛን ማየት ነው አንድ። ስለዚህ እኔ ዝም ብዬ ሳየው ኢትዮጵያ ለማሸነፍ ተቃርባለች። Balance ኡ አሁን ኢትዮጵያ ላይ ነው ያለው በደንብ አድርጎ። እኔ እንደዛ ነው የሚሰማኝ። ሌላው ግብጽ ድሮስ ምንድን ነው የምትለው? ድሮስ ስለኛ የግብጽ ጉራ እናውቃለን። በጣም ነው ጉራ በጉራ የሚጽፉት። ሲፈልጉ መጥተው እኮ ሊደበድቡን ያስባሉ። እንጨፈጭፋለን የሚሉትም አለ፣ እንበታትናቸዋለን የሚሉ አሉ። ምድረ እብድ ሰብስበው አሰልጥኖ ገንዘብ ሰጥተው እኮ እብዶችን አዲስ አበባ ላይ አሰማርተውብናል፣ የራሳችን ባንዳዎችን። ከግብፅ ጥሩ ነገር እሰማለሁ ብዬ እንዴት እጠብቃለሁ? ሲጀምርስ ከግብፅ ሚዲያ ኢትዮጵያን የሚጠቅም፣ ለኢትዮጵያ ሕዝቦች የሚመች የሚስማማ ድምፅ ለመስማት ነው እኔ እነሱን የማዳምጠው እና ከነሱ ጥሩ ነገር ተሸንፈናል ብሎ እንዲያወሩና ይህንን ነው ዜና ነው የሚፈልገው ከነሱ። ከጠላት ከባላጋራ ከተደራዳሪ መልካም ነገር ከጠበቅ ሞኝ ነን ማለት ነው። አንድ ሌላው የእኛዎቹ የሚገርመው የእኛዎቹ ድሮውኑ ይሄ እንዳይሳካ የሚያልሙ ሰዎች ናቸው። አስቀድሞ በቃ ይሄ አንድ እንከን ፈጥሮበት አብይን ለማብጠልጠል አጀንዳ አጥተው እየተንከራተቱ ነበረ። ድርድሩ ተቋጭ አይደለም።
ድርድሩ ፈረሰ አይደለም። ድርድሩ ተጨማሪ ሰዓታት፣ ተጨማሪ ቀናት ጠየቀ። በቃ ጠያቂው የጨነቀው አካል ነው። እኔ በጣም የሚያሳዝነኝ በዚህ ጊዜ ይህንን እንደ target፣ እንደ ድል ቆጥረው ተደስተው የኢትዮጵያ መጥፎ ጎን ተገኘ ብለው ኢትዮጵያ ስትሸነፍ የሚደሰቱ ሰዎች፣ ስትጠቃ የሚደሰቱ፣ ከግብፅ በላይ የተደሰቱት እነዚህ ሰዎች ናቸው።
Definitely.
ከግብፅ በላይ የኢትዮጵያን የአባይ ግድብ እንከን የሚፈልጉ፣ ሳይሳካ ቀርቶ ብቻ አብይ በተሸነፈልን ብለው የሚያልሙት የእኛዎቹ ጉዶች ናቸው። ለዚህ ነው ሁል ጊዜ እነዚህ ጠላቶች ከጠላት በላይ ጠላቶቻችን ናቸው የምንለው እነዚህ ናቸው፣ እነዚህ ናቸው። ቅድም ተናግረሃል። ኢትዮጵያ አሁን በ14 ቀን ውስጥ አሁን ልጨርሰው ነው እንደ ገድባ? እኔ እንደውም እስከ መስከረም ይሄዳል። ኢትዮጵያ አሸንፋ እንኳን ብታገኛት እኔ እስከ ታህሳስ ድረስ ሊደርስ ይችላል። እንደ ዝም ብሎ የማናውቀው እንኳን ግምት እንኳን ቀላል ነገር አይደለም። ስለዚህ ይህን ድርድሩን ዝም ብለን በማናውቀው ይሄ የሁለትዮሽ የዲፕሎማሲ public ምንም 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 ነገር የተካተተበት በጣም ውስብስብ የሆነ ድርድር ከሩቅ ሆነን እንደው መንግስት ግልጽ አላደረገልንም። ይሄ እኮ እዚህ የዲፕሎማሲ ስምምነት ላይ transparency እንፈልጋለን። ይህ እኮ መልካም አስተዳደር ጉዳይ እኮ አይደለም ይሄ፣ ወይም ደግሞ የምርጫ ጉዳይ አይደለም ይሄ። Transparency ይሄ በጣም በጥንቃቄ sensitive የሆነ issue ነው ይሄ።
ደግሞ እኔ እንደ አንድ ድል ነው የሚቆጥረው። ኢትዮጵያውያን ግብፃውያን ድርድሩን ሳይጨርሱ ውሸት ያወራሉ፣ እንደሄዱ በሚዲያቸው የሚያወሩት ውሸት ነው። ኢትዮጵያውያን ግን ወጥተው መሪዎቻችን ጨዋዎች ናቸው። ዲሲም በነበሩ ጊዜ መግለጫ የሚሰጡት ቆየት ብለው ነው። እኔ እንደ አንድ ባህላዊ quality አድርጌ ነው የማየው። ውጤቱ ደግሞ አሸናፊ ናቸው። የእኛ መሪዎች ኩሩ ጨዋ ናቸው፣ እያሸነፉም ነው። እንደው በየሜዳው ባለማውራታቸው እኔ ከነሱ ይልቅ ሚዲያው ወደው ጠይቆ የግብፅን ውሸት የሚያፈርስ ሚዲያ አለመኖሩ ያበሳጨኛል። እውነት ለመናገር የመንግስት ሚዲያዎች ምን እንደሚሰሩ እኔ አይገባኝም። በዚህ ነገር ያበሳጨኛል።
እሱ ይኸውልህ እሱ ጠንካራ ሚዲያ ቢኖረን ኖሮ የማህበረሰቡን አመለካከት ወደ አንድ አቅጣጫ እያመጣ ቅርጽ እየሰጠ ህዝቡ በትክክለኛው ጤናማ በሆነ መንገድ መረጃዎችን እንዲያገኝ፣ መረጃዎችን እንዲተነትን የሚያደርግ የለም። Side የያዙ ሚዲያዎች ናቸው። Side ወገንተኛ ሆነው የራሳቸው ሚና የጠላትነት ሚና ይዞ ነው ሚዲያ የሚሰሩት። የጠላትነት ሚዲያ ከዛሬ ነገ አብይ ወደቀ፣ ከዛሬ ነገ አብይን እንቅፋት መታው፣ ከዛሬ ነገ አብይ የአፍ ወለምታ አጋጠመው የሚሉ እግር በእግር እንደ ባልደራስ ታከለን እንደሚከተል ማለት ነው። እግር በእግር፣ ኮቴ በኮቴ። ይሄ fault finder ኦች ናቸው። በጣም አሳፋሪዎች ናቸው። ስለዚህ ምንም ይሄ ነገ እኮ ነው የሚያፍሩበት። 14 ቀን እኮ 14 ዓመት አይደለም፣ ነገ ነች። አሸነፍንም አላሸነፍንም ወዴት እንደምንሄድ አሁን አናውቅም። እዚህ ቦታ ላይ ሰጥቶ ድምዳሜ ሰጥቶ አባይን ሸጠ፣ አባይን ሰጠ፣ እንደዚያ ሰጠ። ደግሞ እኮ ከወንጀለኞቹ ቡድን ነው የምትሰማው። ራሳቸው ንጹህ ያልሆኑ ሰዎች 27 ዓመት በመንግስት ወንበር ላይ ተቀምጠው ውድቀትን እንጂ ውጤት ሳያመጡ በህፃናት ትግል የተባረሩ ሰዎች እኮ ናቸው። እነዚህ ሰዎች ናቸው። ድሮም ከጀዋር እኔ እንደዚህ positive ነገር አልጠብቅም። ከአሉላ positive ነገር አልጠብቅም። ከኢትዮ 60 አልጠብቅም። ከሟርተኛ ሚዲያ ምን ትጠብቅ ነበር? ሲያሟርቱ ነበረ። አሁን እዚህ ድርድር ሂደት ላይ ምንም ነገር ሳይረዱ በራሳቸው ግምት ይደሰታሉ። ስለዚህ ምንም ስሜታዊ የሚያደርግ ነገር የለም። Frustration የሚያደርግም ነገር የለም። የሚሰማን ስሜት የአሸናፊነት ነው። ኢትዮጵያ በከባድ ሚዛን ላይ ነች ያለችው። የጨነቃት፣ የጠበባት፣ አየር ላግኝ ያለችው ግብጽ ነች። ይኸው ነው።
አመሰግናለሁ በጣም ደሜ።
ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ። ሰላም ነው አባቴ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
በሰላም ነው የደወልኩልህ። ያው የኦንላይን እየተከታተልኩ ነበረና
እሺ፣ ሀሳብህን እስቲ እንስማ።
ሀሳብህን ለመካፈል ያክል ነው አባቴ።
እሺ፣ ይቀጥሉ።
እሺ፣ አመሰግናለሁ ስለሰጠኸኝ እድል። በመጀመሪያ ደረጃ አንተ መናደድ የለብህም። እየሰማኝ ነው?
እየሰማን ነው። ስደውሉ ባካችሁ የራሳቸውን ድምፅ መስማት አይጠበቅባችሁም። እዚህ ደጋግሞ ለእኛ ስለሚያሰማን። ባዩሽ መግባት በመደወል ነው። ሌላ ምንም ቴክኒክ የለውም። ስልኬን በ screen ላይ ጽፌያለሁ። በዛ ቁጥር በመደወል መግባት ይቻላል። የተለየ ሀሳብ፣ የተደጋገመ ሳይሆን የተለየ ሀሳብ ካለ እሱን ሀሳብ ለመቀበል ዝግጁ ነኝ። ወደ መጨረሻም እየተቃረብን ስለሆነ ለአንድ ለሁለት ሰው እድል ሰጥቼ የዛሬን ፕሮግራም ማጠናቀቅ እፈልጋለሁ። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን አባቴ፣ እንዴት ነህ?
እግዚአብሔር ይመስገን።
ተቋረጠ። ይኸውልህ አንድ ሀሳብ ብቻ ልስጥህ፣ አጠር ያለች ሀሳብ እሰጥሃለሁ።
እሺ።
በመጀመሪያ ደረጃ የሰው ልጅ ሀገርና ብሔር መለየት መቻል አለበት። ሀገር ትልቅ ነገር ናት። ሀገር ዝም ብላ ታይታ የምትጠፋ ነገር አይደለችም። ሀገር ትልቅ ናት። የሀገር ትልቅነት ያልገባቸው ግለሰቦች፣ የሀገር ትልቅነት ያልተረዱ ሰዎች ዛሬ ላይ ኢትዮጵያ ላይ ብዙ ነገር በሚሉበት ሁኔታ ውስጥ ነው ያሉት። እና ሲጀመር እነዚህ አሜሪካንም ሆነ ሌላው አውሮፓ ተቀምጠው የሚያወሩት ወሬ ማንኛውም ሚዲያ ከሌ ከከሌ ሳልል ከግለሰብ ጀምሮ እነዚህ የኢትዮጵያ ሕዝብ አያውቃቸውም። የኢትዮጵያ ሕዝብ የሚያውቀውም ሀገሩን መሪውንና አስተዳዳሪውን ብቻ ነው። ከዛ በተረፈ ኢትዮጵያ ውስጥ መልካም ነገርን appreciate ማድረግ መቻል አይደለም፣ በደንብ ህዝቡ ይረዳል። በቃ የህዝቡ የመሪውን ሀሳብ በደንብ ነው የሚረዳው። እና አሁን ላይ ዛሬ በጣም ይገርምሃል፣ ከ6 ሰዓት በፊት ጀምሮ እየተከታተልኩ ነበር በተለያየ መንገድ የዛሬውን ጉዳይ ሲራገብ እና ንፋስ ነው። I think የወጀብ አለ አይደለ? የሆነ ወጀብ ሲመጣ ማዕበሉ ይዞት የሚመጣው ነገር ነው። እና እነዚህ ደግሞ ጊዜን መጠቀም፣ ሰዓትን መጠቀም፣ ወቅትን መጠቀም የሚፈልጉ በጣም ባንዳዎች አሉ። የኢትዮጵያ ታሪክ ከድሮ ከጣሊያንም ከምኒልክም ከድሮ ውጊያችን ውስጥ ብታይ ብዙ ባንዳዎች ናቸው ለሀገራችን ጠላት የሆኑት፣ የራሳችን ልጆች። እና አሁንም በዚህ ዘመንም እየተደገመ ያለው እና የምናየው ያ ነው። የኢትዮጵያ መንግስት አሁን ላይ የያዘ እየሄደ ያለበት መንገድ ትክክል ነው። ምንም የሚያወላዳ አይደለም። ሀሳብ ሊገባን የሚገባን ነገር አይደለም። እንደ መንግስት አካሄዱ በጣም ውጤታማ ነው። እውቀትም ይፈልጋል ይሄን ነገር መርምሮ ለመረዳት። እና ብዙ ጊዜ እነዚህ አሁን እኛን በጣም disturb የሚያደርጉ የሚረብሹን ሰዎች እና የምንሰማቸው በሚዲያም በተለያየ ነገር የምንሰማቸው ሰዎች በጣም ከፍተኛ የሆነ የእውቀት እጥረት አለባቸው። የማገናዘብ እጥረት አለባቸው። እና please አንተ ያዝከው መንገድ በጣም ጥሩ ነው። በርታ ወንድሜ። አንዳንዴ ሚዛናዊ ሆኖ በራስ ዋልታና በራስ አቋም መቆም ቀላል ነገር አይደለም። ብዙ ሰው ይሰማሃል፣ ብዙ ሰው ይከተልሃል። እኔ መጀመሪያ አካባቢ ላይ ሳይቅ ሀሳብህን ስሰማ ብዙ አልከተልህም ነበረ። ግን ወደ ሲገባኝና ስረዳህ ግን ትክክለኛ መንገድ ስትገባልኝ ከዛ ወዲህ ያንተን ቪዲዮዎች ስራ ላይ በሆን እንኳን ቤት ገብቻ አያለሁ እና thank you። እንዳንተ አይነት ልጆች አሏት ኢትዮጵያ፣ ብዙ አሉ የኢትዮጵያውያኖች ዝም ያሉ ቤታቸው ቁጭ ያሉ በጣም ታላላቅ ሰዎች አሉ፣ በእውቀትም በብዙ በተግባርም።
እሱ ነው የኔ ፍላጎት፣ እነሱ እንዲመጡ ነው። ያው እየሰማን ያለ ነው የባንዳዎች ድምፅ ነው በብዛት የነጋዴዎች ድምፅ ነው። አሁን እንደዛም እንዳሉ እኔም አምናለሁ። ብዙዎች ኢትዮጵያውያን አሉ። እኛ ወጥተን የምንጮህ በጣም ጥቂቶች ነንና እነዛ ድምጾች ይብዙ፣ እነዛ ድምጾች ይውጡ ነው። ያሸነፈችን ሀገር ተዋረደች የሚሉ አይብዙ ነው። ስለሰጠን ሀሳብ በጣም አመሰግናለሁ።
እኔ የአንተን ሀሳብ በብዙ መንገድ share የማደርግበት ምክንያት ልንገርህ። ኢትዮጵያ ሚዲያ ውስጥ አገልግዬ ነው የመጣሁት ወደዚህ ወደ አሜሪካን ሀገር። ከ27ቱ የወያኔ ስርዓት በኋላ ነው በስደት ወደ ውጭ ሀገር የመጣሁት እና ምንም contribute አላረግምም፣ አልሰማም። ሚዲያ ግን እከታተላለሁ። የሀገሬ ጉዳይ ያገባኛል።
ኑሮ ሳይመቸኝ ነው ለአባይ ግድብ ከደሞዜ ላይ 100% እያስቆረጥኩ የነበረው የተጀመረ ሰዓት። እና አንዳንድ ጊዜ ፖለቲካው እንኳን ባይመችህ ሀገርህ ናትና ለሀገር የሚጠቅም ነገር እንኳን ሲገኝ ዋጋ ትከፍላለህ፣ participate ታደርጋለህ፣ የአንተን አንድ አሻራ ታስቀምጣለህ። አብዛኛዎቹ ግን አሁን ላይ ኢትዮጵያን የሚያተራምሱትን ሰዎች ከነ አያቶላም በላቸው ምናምን ጀምሮ ብታያቸው ከርሳሞች ናቸው። በቃ የሆነ እንዴት ነው አንተ አንድ ባህር ውስጥ ድንጋይ ወርውረህ የት እንዳስቀመጥከው ወይ የት እንደደረሰ ታውቀዋለህ? እና እነዚህ አይነት በጣም የማይረቡ ሰዎች ስላሉ የኢትዮጵያ ሕዝብ ግን በጣም ጠንካራና መንፈሰ ብርቱ ስለሆነ ሕዝቡ እነዚህን ሰዎች፣ እነዚህ በወጀብ የሚቀሰቅሱትን ሰዎች አይሰማቸውም። ለመንግስቱ በተለይ ለዶክተር አብይ የታመነ እምነት አለው። ኢትዮጵያን ያሻግራታል የሚል እምነት አለ። ችግሮች አሉ በተለያዩ ቦታ። እነዛ ችግሮች ደግሞ ሚሊዮን ችግሮች የተቀመጡትን ዶክተር አብይ በ2 ዓመት ውስጥ መጥቶ ያንን ነገር ሊፈታ አይችልም። ብዙ የትውልድ የማምከን ስራ እንደተሰራ እኔ እናንተ እንግባባለን። በትምህርት ፖሊሲ፣ በተለያዩ መንገዶች ከፈለግ በተለያየ ጊዜ ደውለን የውስጥ መስመር ካለ መረጃ ልሰጥ እችላለሁ።
ፕሮግራሙ ሲያልቅ ደውልልኝ። እንደዚህ ባለሙያ የሆኑ ሰዎችን እፈልጋለሁ።
ደስ ይለኛል። በቃ እና ጥሩ ነው፣ በርታ። ምንም ስጋት አይግባ፣ አይገባንም። እኛ በጣም ልባችን የጸና ነው። በሀገራችን ጉዳይ በአይናችን እንደማንደራደረው ሁሉ በኢትዮጵያ ጉዳይ አንደራደርም።
አመሰግናለሁ። በጣም መልካም ጊዜ።
አመሰግናለሁ ስለሰጠኝ እድል።
እግዚአብሔር ይስጥልን። አንተም ግሩም ሀሳብ ነው የሰጠህ።
ሰላም አደር።
ወደ ማጠቃለያ ልምጣ። የጀመርኩትን ሀሳብ በጀመርኩት መንፈስ ላጠቃልል። እኔ ኢትዮጵያዊ ነኝ። ግድቡ የኢትዮጵያውያን ግድብ ነው። በታሪክ አጋጣሚ ግድቡ ሊሞላ ነው። የሳይበር ጦርነት፣ የሚዲያ ጦርነት፣ conventional ጦርነት ቢሆን ውጊያውን የሚመራ መሪ ፍጹም ድጋፍ ያስፈልገዋል። ኢትዮጵያ በአባይ ድርድር እየተሸነፈች አይደለም፣ እያሸነፈች ነው። ድሏን እቆጥራለሁ፣ ሽንፈቷን አላስጮህም። ከድሉ በኋላ፣ ከአጠቃላይ ከጦርነት ድል በኋላ ማን ምን contribute አደረገ የሚለውን ታሪክ ይመዘግባል። በቤታችን እናወራለን። የብሔር ልዩነቴን፣ የሃይማኖት ልዩነቴን፣ የጎሳ ልዩነቴን፣ የአመለካከት የፖለቲካ ልዩነቴን ትቼ በአባይ ግድብ የሚደራደሩትን ኢትዮጵያውያን በሙሉ ሞራል ነው መሸኘት መደገፍ አለብን ብዬ ማስበው። ይሄንኑ አድማጮቼ ይሄንኑ ሀሳብ እንድታደርጉ ነው ምኞቴ። መግለጽ የምፈልገው፣ መጠየቅ የምፈልገው ይሄን ነው። ኢትዮጵያ ባለፉት ወራት እያሸነፈች መጥታለች። ግብፅ ተጨንቃለች። የጠየቀችን ጊዜ ትንሽ ነው። መጥታ የምትደራደረው በእኛው ሚዲያ ነው፣ በእኛው ሜዳ ነው። የኢትዮጵያን ሽንፈት፣ የኢትዮጵያን ድል ዝም ብለህ ግብፅ ያሸነፈች መስሏት ወይ ደግሞ አሸነፍኩ ብላ የዋሸችውን ውሸት የምታራግብ ከሆንክ የግብፅ ሚዲያ ነህ፣ የግብፅ ወዳጅ ነህ፣ የግብፅ አድናቂ ነህ። በጦርነት ያንተን ጀነራል ትተህ የሌላውን ጀነራል የምታደንቅ ምርኮኛ ነህ። ይሄን ነው ማለት የምፈልገው። ኢትዮጵያ ታሸንፋለች፣ አባይ ይገነባል፣ ግብፅ ትዋረዳለች ወይ ደግሞ አርፋ ትቀመጣለች። ይሄ ነው ማለት የምፈልገው። መልካም ጊዜ ይሁንላችሁ። አመሰግናለሁ።